እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን። ማየት ነው የዘላለም ሕይወት ማየት ማለት በአይን ስለመታየት ነው እያልከኝ ነው?
በዳግም መወለድ ነው ድነት ነው የምንለው።
ወይ ፕሮቴስታንት የማይመጣብን ጉድ የለም። ቆይ ቆይ፣ በአይን
የዘላለም ሕይወት ይኸው እያየሁ እኮ ነው ብሏል ልጁ።
Record አድርገው ሞት ትንሣኤውን ከሚመስል ትንሣኤ ጋር አንድ ሰው ሳይተባበር ይድናል ወይ ብዬ ነው የጠየኩህ።
አዎ፣ እኔ አዎ ብዬ ነው የማምነው።
እንግዲህ ያው መጽሐፍ ቅዱስ ግን መቼም አንድ ሰው አዎ ካልከኝ ደመደምክልኝ።
እሺ፣ አዎ።
መጽሐፍ ቅዱስ ግን እንዲህ ይላል። የሐዋርያት ሥራ ምዕራፍ 2 ቁጥር 38፣ መጽሐፍ ቅዱስ ከያዝክ አውጣ።
ቆይ፣ ላውጣ፣ ቆይ፣ ላፕቶፕ ላይ ላውጣ።
እንግዲህ እንደሰማችሁት ነው። ከክርስቶስ ሞቱን ከሚመስል ሞት ትንሣኤውን ከሚመስል ትንሣኤ ጋር ሳይተባበር አንድ ሰው ይድናል አለ። ስለዚህ የሚያምነው ማንን ነው? ለሱ ነው የምንተወው። Anyways ይዛሃል፣ አወጣህ።
እሺ፣ ሐዋርያ ስራ ምዕራፍ ስንት?
የሐዋርያት ሥራ ምዕራፍ 2 ቁጥር 38።
ምዕራፍ 2 ቁጥር 38።
ከ36 ጀምረን እናንብበው።
እሺ፣ ቀጥል፣ አውጥቻለሁ።
እንደዚህ ይላል። እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስ እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ይህንንም በሰሙ ጊዜ ልባቸው ተነካ ይላል። ምን ማለት ነው? ልባቸው ተነካ ማለት አመኑ ማለት ነው።
አዎ፣ ይህ message ደረሳቸው። አዎ፣ በትክክል።
ልባቸው ተነካ in sense አመኑ ማለት ነው አይደለም?
አዎ፣ ተረቱ። በዚህ እውነት ላይ ተነኩ። አዎ፣ መንገዱ አያውቁትም፣ ተነክተዋል።
ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው።
አሏቸው። በትክክል።
ምን እናድርግ አሏቸው። ካመኑ በኋላ ምን እናድርግ አሏቸው። ጴጥሮስ ስላመናችሁ ድናችኋል፣ ሂዱ አላላቸውም። ጴጥሮስ ያላቸው እንዲህ ነው። ጴጥሮስ እንዲህ አላቸው፣ ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አላቸው። እንግዲህ ድናችኋል ሂዱ አላለም ጴጥሮስ። ጴጥሮስ ምንድን ነው ያላቸው? አምናችኋል ሂዱ ድናችኋል አላላቸውም። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ምን አድርጋችሁ? ንስሐ ገብታችሁ በኢየሱስ ክርስቶስ ስም ተጠመቁ አላቸው። አንተ ደግሞ no፣ ምንድነው? በኢየሱስ ክርስቶስ በማመን ብቻ ነው፣ በእምነት ብቻ ነው የምንድነው። ሳይጠመቅ አንድ ሰው ድህነትን ያገኛል፣ ባይጠመቅም ችግር የለውም የሚል ይህ መጽሐፍ ቅዱሳዊ የሆነ ሀሳብ ነው ያቀረብከውና ምን ትላለህ?
ሚኪዬ፣ እዚህ ላይ አሁን እኔ ማወራው ሚኪ፣ አሁን አንተ ያነሳው ጥያቄ አሁን እንደ መጽሐፍ ቅዱስ እኛ አሁን ለምሳሌ ተጠምቀሃል ወይ ስትለኝ እኮ አዎ ተጠምቄያለሁ ብያለሁ። አዎ ተጠምቄያለሁ።
የተጠመቀው እሱ ጥምቀት አያስፈልግም ብለኸኛል። ጥምቀት ባይጠመቅም አንድ ሰው ይድናል ብለኸኛል።
ቆይ ሚኪ፣ አሁን ለምሳሌ ቅድም የጠየቀኝ wrong ጥያቄ ነው የጠየቀኝ ማለት ነው። ሚኪያስዬ፣ ምን አልኩ መሰለህ? አሁን አንድ ሰው ለምሳሌ ድንገት አምኖ በክርስቶስ ኢየሱስ እኔ ባምን አሁን የሆነ አደጋ ቢደርሰኝ በማመኔ ድነት አገኛለሁ ነው ያልኩት። መጽሐፍ ቅዱስ ግን የሚነግረን ለምሳሌ እኮ ለምንድን ነው ጌታ ኢየሱስ ክርስቶስ አሁን ስለ ጥምቀት እኮ መጽሐፍ ሲናገር ያመነ የተጠመቀ ይድናል ሲል እኮ በቃ አስሮታል እኮ አራት ነጥብ።
Exceptional የሆኑ ነገሮችን ለምን ታነሳለህ? ስለ exceptional ነገር አይደለም። አሁን በህይወት ነው ያለ ነው አይደለ? አንድ ሰው መጠመቅ ይችላል አይደለ? አንተ ስትሰብክ ያመነ የተጠመቀ ይድናል፣ የሰው ልጅ አምኖ ሲጠመቅ ነው የሚድነው ብለህ ለምን አትሰብክም ነው point ኡ።
እንደዛ ነው።
አንተ ለምን አትሰብክም?
እንደዛ ነው።
አይ፣ የሰበከውማ በእምነት ብቻ ነው የምንድነው ብለን የሰበከው እኮ ስትሰብክም አሁንም አይሰበክም።
ሚኪያስ፣ እኔ አሁን እኔ ማምነው በቅንነት ለመረዳት እኔ ማምነው ሰዎች አሁን ለምሳሌ እኔ አሁን ማስተምራቸው ሰዎች አሉ፣ በክርስቶስ ኢየሱስ እንዲያምኑ ነው የመጀመሪያ። አሁን ልባቸው ተነካ ይላል አይደል? መንገድ ይፈልጋሉ እነዚህ ሰዎች ተነክተዋል። ስለ ኢየሱስ ክርስቶስ ምሕረት ውስጣቸው ቀርተዋል። እነዚህ ሰዎች ከዛ ምን አላቸው? በኢየሱስ ክርስቶስ እመኑ ተጠመቁ። ለምሳሌ አንድ ሰው ሲያምን ለምንድን ነው የሚያምነው? ምን ስለሆነለት ነው ያመነው? ገብተዋል። ሰዎች እኮ አሁን ለምሳሌ እኔ በጣም የማዝነው መጽሐፍ ቅዱስን የማያበረታታው ሰዎች ሳያምኑ ለምንድን ነው የሚጠመቁ የሚለውን ጥያቄ ለአንተ መልሼ እጠይቅሃለሁ። አሁን ለምሳሌ በኦርቶዶክስ እምነት ተከታዮች ሰዎች ሳንድን ወይም የምንጠመቅበት purpose ዓላማው ሳይገባን ውሃ ውስጥ እንነከራለን፣ ውሃ ውስጥ ጠልቀን እንወጣለን። እኔ አሁን አንዱ ቆይ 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 ሚኪያስዬ ቆይ አትምስል፣
የእኛን ተወውና አሁን የኛ አሁን አንተ no, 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 ቆይ ቆይ ቆይ፣ አሁን አንተ ወንድሜ ያሬድ አዎ፣ እየተደማመጥን ነው።
እየተደማመጠን
አንተ አቅጣጫ ሳት ቆይ ነው፣ አይ direction ሳት ምንድን ነው መሰለህ፣ አንተ ምን ብለኸኛል?
ልጨርስ፣ ሀሳቤን ልጨርስ።
በክርስቶስ ኢየሱስ ሳምን ነው አንድ ሰው በማመኑ ብቻ ነው የሚድነው ብለኸኛል። ባይጠመቅስ አንድ ሰው ብዬ ስጠይቅህ ሞቱን ከሚመስል ሞትና ሞቱን ከሚመስል ሞት ትንሣኤውን ከሚመስል ትንሣኤው ጋር ሳይተባበር አንድ ሰው ይድናል ወይ ብዬ ስጠይቅህ አዎ ይድናል አልከኝ። አዎ ይድናል እኮ ነው ያልከኝ። አዎ ይድናል ወይ አስተካክየዋለሁ ታርሜበታለሁ ካልከኝ አርመው፣ ችግር የለውም።
እሺ፣ ለዚህ ቃል የሚደግፍ ሚኪዬ፣ ለዚህ በእምነት ለሆነው ድነት መልስ ልስጥክ።
እኔ እኮ
ገላትያ ምዕራፍ 2:16 እናንብበው። ማለት ድነትን define ሲደረግ ገላትያ ምዕራፍ 2 ቁጥር 16 መጽሐፍ ካለ እኔ ላንብበው።
እሺ ገላትያ
ምዕራፍ 2።
እንግዲህ ለአንተ ሀሳብ የሚያጠናክር ወይንም ይህንን የመጽሐፍ ቅዱስ ይጋጫል መጽሐፍ ቅዱስ እያልከኝ ነው።
አይጋጭም። እኔ አሁን ላመጣኸው wrong ጥያቄ ነው መልስ ለመስጠት። አሁን ለምሳሌ አሁን ሰው በእምነት ብቻ ነው የሚድነው ብትለኝ፣ አረ ስርዓቱስ እግዚአብሔር ያስቀመጠው ሕግታትስ እንዴት ይጣሳል? መጠመቅ አለብህ ካለ መጽሐፍ እኮ መጠመቅ አለብህ።
ገላትያ ምዕራፍ ስንት? 2:6።
2:16።
በጣም ጥሩ።
እንደዚህ ይላል፣ ላንብብልክ።
አንብበው።
እሺ፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋ የለበሰው ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል መጽሐፍ ቅዱስ። አየው፣ እምነት ሲያገናኘው ሐዋርያ ቅዱስ ጳውሎስ በኢየሱስ ክርስቶስ በማመን የሚገኝ ጽድቅ ነው፣ በክርስቶስ በማመን ነው። ነገር ግን ክርስቶስ ግን ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌል ስበኩ ብሎ በአብ በወልድ በመንፈስ ቅዱስ ይህ ታላቅ mission ይህን ታላቅ ተልእኮ ደግሞ እያጠመቃችሁ ደቀ መዛሙርቱ አድርጓቸው ይላል መጽሐፍ ቅዱስ አይደለ? ስለዚህ ሰዎች ዋናው ነገር ምንድን ነው? አሁን ለምሳሌ ነጣጥለን እኔ አሁን ነጣጥዬ አላየውም። ሁለቱ ነጣጥዬ የማያቸው አይደለም። አሁን ሰዎች ግን ሳያምን አሁን ለምሳሌ አንድ ሰው በኢየሱስ ክርስቶስ አምኖ በምክንያት በየሆነ reason ህይወቱ ሊያጣ ይችላል። አንድ ሰው በአጋጣሚ ሊሆን ይችላል። በክርስቶስ ኢየሱስ ግን አምኗል። አሁን ለምሳሌ ድነት እያስተማርናቸው ስለ ድህንነት እየተማረ ያለ ሰው በኢየሱስ ክርስቶስ አምኗል። ይህ ሰውዬ የሆነ በህይወቱ ላይ የሆነ ነገር happen ቢሆን ድነዋል ብለን ነው የምናምነው።
አዎ
ስላልተጠመቀ ድነት አያገኝም ብለን
ያሬድ ያመጣው የመጽሐፍ ቅዱስ ቃል ከተነሳንበት ሀሳብ ጋር ፈጽሞ የማይገናኝ ወይንም ደግሞ አንተ የክርስቶስ ሕግ አያስፈልጋችሁም እያልከን ነው። ክርስቶስ በቃ ካላልከኝ የሕግ ስራን እዚህ ጋር ማምጣት አይጠበቅብህም።
አላልኩም።
ያመነ የተጠመቀም ይድናል እንዳለ በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ደግሞ ቆይ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ እንዳለ ይህንን ቃል መውሰድ፣ ይህንን ቃል መተግበር፣ ይህ ቃል ሰዎች አክብረው እንዲኖሩበት የማድረግ ኃላፊነት ሲኖርብህ ምንድን ነው ያልከው አንተ አሁን?
ከዛ ቀጥሎ ምን ይላል? ከዛ ቀጥሎ ምን ይላል? ያልተጠመቀ ነው የሚለው ወይስ? እስማማለሁ፣ እስማማለሁ።
No, no፣
በዚህ ቃል አንተ ባልከው እስማማለሁ እንደ መጽሐፍ ቅዱስ ቃል።
በቃ ከተስማማ ነው ይኸውልህ፣ አንተ የዳንከው መቼ ነው ስልህ አንተ አሁን አልዳንክም ማለት ነው።
ስለዚህ
ምክንያቱም የተጠመቅከው ለድነት ሳይሆን ስርዓቱን ለመፈጸም ነው የተጠመቅከው። የተጠመቅከው ለመዳን አይደለም።
ስለዚህ ለማን ነው የሚመለከተው? ይህን ቃል ለማን ነው የሚመለከተው? ለሚያምን ነው የሚመለከተው ወይም ሳያምን ለሚጠመቅ?
እና ለሚያምን ነው እንጂ ሳያምንማ ማን ይጠመቃል? ሳያምን የሚጠመቅ አለ?
Okay እሺ፣ በጣም thank you። አሁን ለምሳሌ በኦርቶዶክስ ቤተ እምነት
ችግር የለም። መጀመሪያ እንተማመን እኔ እናንተ የኦርቶዶክስ አሁን ወደ ህፃናት ጥምቀት ትሄድ ነው።
ተማመን።
ስለዚህ አንድ ሰው በእምነት ብቻ አይደለም የሚድነው በሚለው እንስማማ መጀመሪያ።
አዎ፣ አራት ነጥብ።
በእምነት ብቻ አይደለም፣ አምኖ ሲጠመቅ ነው የሚድነው።
አዎ አዎ።
ክበርልኝ።
እሺ፣ ሳያምን የሚጠመቁስ ምን ናቸው?
አመሰግናለሁ። ዋናው
እቺ መልስልኝ።
ምን አልከኝ?
በእርግጠኝነት እንደምትመልስልኝ ተስፋ አደርጋለሁ።
በጣም ጥሩ።
ሳያምኑ አሁን ለምሳሌ እኔ በህፃንነቴ 40 ቀን ካደረጉ በኋላ ወላጆቼ
ሳያምን የማይጠመቅ የለም።
እሺ፣ አሁን ለምሳሌ አንተ በኢየሱስ ክርስቶስ ታምናለህ?
አዎ።
በመቼ ነው የተጠመቀው?
በ40 ቀኔ።
እና አምነህ ነው የተጠመቀው?
በጣም ጥሩ። ሳላምን የተጠመቅኩት?
Of course.
በጣም አያችሁ፣
አዎ፣ ሳታምን
ሳላምን ስለመጠመቄ ህፃናት ያምናሉ አያምኑም ይባላል እንዴ?
አዎ በትክክል። ሳታምን እንዴት፣ ለምሳሌ አንድ ሰው ሳያምን እንዴት function ያደርጋል? ለምታምነው እምነት እኮ ምላሽ መስጠት አለብን። የመዳን ምላሽ እኮ ነው።
እኔ ለምን እንደተጠመቅኩ ልንገርህ። እኔ ሰው ስለሆንኩ ተጠምቄያለሁ። ሰው ስለሆንኩ ተጠምቄያለሁ። አንተ ግን አሁን
መጽሐፍ ቅዱስ ይላል ሰው ስለሆንክ ተጠመቅ ይላል።
አዎ፣ አመጣለሁ። መጽሐፍ ቅዱስ ማስረጃ እሰጥሃለሁ። በጣም ጥሩ። ግን አንተ ህፃናት መጀመሪያ እንተማመን። ህፃናት ያምናሉ አያምኑም ይላል አይልም? ህፃናት ያምናሉ አያምኑም ይባላል አይባልም? ህፃናት ያምናሉ አያምኑም አይባልም።
ህፃን እኮ በአንተ ፍቃድ ውስጥ እኮ ነው። በአንተ ፍቃድ ውስጥ ነው እየተጠመቀ ያለው። እሱ እኮ አያውቅም። ምን ለምን ውሃ ውስጥ እየነከርከው
በእኔ ፈቃድ መጠመቅ ስለሚችልና ስላለመቻልማ እሱን አሳያለሁ መጽሐፍ ቅዱስ። ግን አሁን እየጠየቅኩ ያለሁት ህፃናት ያምናሉ አያምኑምም አይባልም አይደለ? ይባላል።
ለምን?
ህፃናት ያምናሉም አይባልም አያምኑምም አይባልም። አንድ ሰው ለማመን እኮ
አያምኑም የሚባለው እንጂ ህፃን እኮ ነው።
አንድ ሰው ለማመን አዳምጠኝ።
Teenager ከሆንኩ
አንተ አሁን ለማመን ወንጌልን ነግሬ ሰምተህ አዳምጠህ ታምናለህ፣ ላታምንም ትችላለህ። አንድ ሰው ህፃናት ግን ይህንን ማገናዘብ አይችሉም፣ አይሰሙም። ማለት ወንጌል ነግራቸውም አይሰሙም ማለት አይረዱህም፣ የምትናገረውንም ያምናሉም አያምኑምም አትልም። ስለዚህ እንደዚህ understand ስለማያደርጉ አትነግራቸው፣ ምንም አትላቸውም። በዚህ መጀመሪያ መግባባት መቻል አለብን። ሁለተኛ ላይ ህፃናት ያምናሉ አያምኑምም አይባልም። አንተ አሁን አታምንም ሳታምን የተጠመቀው እንዳትለኝ፣ ያምናሉምም አያምኑምም አይባልም።
ለምን እያልኩ ነህ።
ህፃናት ያምናሉ አያምኑምም አይባልማ። እኔ በህፃንነት ያምናልም አያምንምም አትለኝም። እኔ ግን ለምን እንደጠመኩ ግን እነግርሃለሁ። መጽሐፍ ቅዱሳዊ ነው። ሰው ስለሆንኩ ነው የተጠመኩት። ሰው ስለሆንክ ተጠመቅ የሚል መጽሐፍ ቅዱሳዊ ማስረጃ አለ ወይ ብለኛል። አሳይሃለሁ፣ እሰጥሃለሁ። ተግባባን። ህፃናት ያምናሉ አያምኑምም አይባልም። ያሬድ።
አሳየኝ ወዬ stuck እያረክ ነው የሰማው ሚኪዬ፣ ትንሽ stuck እያረገ ነበር ንግግርህ።
ስለዚህ አይባልም በሚለው ከተስማማን መጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 3 ቁጥር 5ን አውጣ። የዮሐንስ ወንጌል ምዕራፍ 3 ቁጥር 5ን አውጣ።
እሺ አውጥቻለሁ።
በጥምቀት አምናለሁ ብዬ አምናለሁ ብለህ ስላልክ ወደዛ ስለመጣህልኝ በቃ ስለተቀበልከኝ አሁን ወደዚህ የመጣ ነው።
ኢየሱስንም መለሰ
እንደዚህ ይላል። ኒቆዲሞስ ነው። ከምዕራፍ 3 ቁጥር 4 ጀምሬ ላንብብ። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል አለው። ሰው ከሸመገለ በኋላ እንዴት ሊወለድ ይችላል አለው። ጌታ ኢየሱስ ክርስቶስ አስቀድሞ ምን ስላለው ስለነበረ? መወለድ አለብህ ስላለው።
ሰው ዳግመኛ ሳይወለድ የእግዚአብሔር መንግስት ማየት አይችልም።
በጣም ጥሩ። ኢየሱስም መልሶ እንዲህ አለ፣ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለ። ስለዚህ እኔ የተጠመኩት ሰው ስለሆንኩኝ፣ ሰው ህፃናት የሚጠመቁት ሰው ስለሆነ ይጠመቃሉ። ሰው ስለሆኑ አይጠመቁ እንዳትለኝ። ሰው ከውሃና ከመንፈስ መወለድ አለበት። ዳግም መወለድ ስለሚገባኝ ልጅነት ማግኘት
ሰው ስለሆንክ አይልም ሚኪ፣ ሰው ስለሆንክ አይልም መጽሐፍ። ቀስ ብለህ አንብቦ። ሰው ስለሆንክ አይልም።
አይ ሰው ስለሆንክ አይልም ይላል እኮ አይደለም። ሰው መወለድ አለበት። ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም። ሰው ከውሃና ከመንፈስ ካልተወለደ። ስለዚህ ሕፃን ልጅ ተወልዶ ሊሞት ይችላል። አይደለም እንዴ? ሕፃን ልጅ ገና ሲወለድ ምን ይደረጋል? ይጠመቃል። ሰው ስለሆነ ሰው ሆኗላ። ሰው ከውሃና ከመንፈስ መወለድ አለበት። ዳግም መወለድ አለበት። ዳግም ከውሃና ከመንፈስ መወለድ እንዳለበት ጌታችን መድኃኒታችን ኢየሱስ ክርስቶስ ተናገረ። ሰው ከውሃና ከመንፈስ ካልተወለደ በቀር እውነት እውነት እላችኋለሁ የእግዚአብሔር መንግስት ሊያይ አይችልም አለ። ስለዚህ ሰው ስለሆኑ ሕፃናቶች ይጠመቃሉ ማለት ነው። በማን ጸጋ እንዲያድጉ?
እሺ፣ sorry ስልክ ገብቶብኝ ነው። እሺ።
ተግባባ? መልሱን አገኘህ?
አይ ይሄ መልስ አይሆንም። ይሄኛው ቆይ ቆይ ቆይ፣ አሁን ይሄ እዚህ ጋር ሚኪያስ ምን ይላል መሰለው?
የሚቀመጡት?
አውዱ ሙሉ ሀሳቡ ብናየው ይሄ ነገር ኒቆዲሞስ ወደ ኢየሱስ እ?
እሺ፣ በፈለግከው መንገድ ያው አንብበው እንደፈለግ።
ይኸውልህ ይሄ የሚያወራው የእግዚአብሔር መንግስት በመላምት አትገኝም እያለው ነው ኒቆዲሞስ። ኒቆዲሞስ በሌሊት መጣ፣ አንተ መምህር እንደሆንክ እናውቃለን አለ። ጌታ ኢየሱስ ክርስቶስ ለኒቆዲሞስ በኒቆዲሞስ ምልከታ መምህር ነው፣ ልታስተምር እንደመጣ እናውቃለን ሲለው ጌታ ኢየሱስ ክርስቶስ ዳግም ካልተወለድክ፣ ከውሃና ከመንፈስ ካልተወለድክ የእግዚአብሔር መንግስት ማየት አትችልም፣ በመላምት በሚታየው miracle የእግዚአብሔር መንግስት ማየት አትችልም ማለት። ከዛ በኋላ ወረድ ብሎ እኮ
ቆይ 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 ቆይ፣ አይ እያስተካከልክ ያሬድ፣ አንተ ዳግም ካልተወለድክ ነው ያለው ወይስ ሰው ነው ያለው?
እዚህ ጋር ምን ይላል መሰለህ? ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር
አንተ ሰው ማለት ኒቆዲሞስን ብቻ አይደለም የሚወክለው። ሰው የተባለው ሁሉ፣ ሰው ካለ ጌታ ሰው ነው። ሰው የተባለው ሁሉ ከውሃና ከመንፈስ መወለድ እንዳለበት ነው እየተናገረ ያለው። አንተ ለኒቆዲሞስ ነው ያለው።
ስለዚህ ሳያምን እንዴት ነው የሚጠመቀው እኮ ብሎ የምልህ ታዲያ ሳያምን ሰው መሆኑን አዎ፣ ሰው ሁኛለሁ። ስለምንድን ነው
አያምን አትበለኝ። ቅድም ተነጋግረናል። ሕፃን ልጅ ያምናል አያምንም አይባልም። ሰው ስለሆነ ሕፃን ልጅ ይጠመቃል።
እንዴ?
ከውሃና ከመንፈስ ዳግም መወለድ አለበት የሰው ልጅ። ሰው ዳግም ከውሃና ከመንፈስ መወለድ አለበት። ለዛም ጌታችን መድኃኒታችን ኢየሱስ ክርስቶስ ባዘዘው። ለዛ ነው የምልህ ሰው ስለሆንን እንጠመቃለን። የክርስቶስ ኢየሱስን ትእዛዝ ስለምናከብር ልጆቻችንን እናስጠምቃለን። በ40ና በ80 ቤተክርስቲያናችን ባዘዘችው መሰረት ማለት ነው። በ40ና በ80 ቀናቸው ሕፃናትን ታጠምቃለች ቤተክርስቲያን ኦርቶዶክሳዊት ተዋሕዶ።
ከየት ነው ያመጣችው?
ሰው ስለሆኑ።
ከየት መጽሐፍ ቅዱስ ነው የመጣው? ከየት ነው የመጣው?
ይኸው ሰው ስለሆኑ ሰው አይደሉም? ቆይ ሕፃናት ሰው አይደሉም ናቸው?
እንዲህ መጽሐፍ ሳይለው መጽሐፍ ሳይናገር 40 ቀን አጥምቁ፣ 30 ቀን አጥምቁ የሚለው ከመጽሐፍ ቅዱስ አሳየ።
40ና 30 ቀን 40ና 80 ቀኑን የቀናቱን ለእኛ ተወልን የስርዓት ጉዳይ ስለሆነ አሁን ሕፃናቶች አይጠመቁም ያልከው አንተ ነህ። ስለዚህ አንተ ሕፃናቶች አይጠመቁ ያለበትን ደግሞ አንተ መጽሐፍ ቅዱሳዊ ማስረጃ ስጠኝ። ሕፃናት አይጠመቁ ያለበትን አንድ የመጽሐፍ ቅዱስ ቃል ስጠኝ ቶሎ በል። ይኸው ልጠብቅ። ሕፃናት እንዳይጠመቁ
ስለማይል እኮ ነው አሁን።
Okay፣ የአንተ ልጅ ቢሞት የአንድ ፕሮቴስታንት ልጅ ቢሞት የት ነው የሚገባው?
ሚኪያስ አሁን እሱ ሌላ issue ነው። አሁን ስለዚህ issue እናውራ። ይሄ ሌላ ወዴት እየወሰድከኝ ነው? ሌላ እኮ ገባህ። ወደ ሌላ ሄድክ።
No, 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 no፣ እቺ መልስልኝ።
አስቀየርከኝ እኮ። ቆይ ቆይ ቆይ።
ርዕስ አላስቀየርኩም፣ አላስቀየርኩም። የአንተ አሁን ይኸውልህ፣ አንተ በምን understanding መጣህ መሰለህ?
ሳንማማር አንወጣም።
ቆይ አንተ በምን understanding መጣህ መሰለህ? ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ብለሃል። ሕፃናት አያምኑም ብለኸኛል።
እንዲህ መጽሐፍ መጽሐፍ ነው የሚለው።
ተግባብተናል። ቆይ ቆይ፣ መጽሐፉ ይላል፣ መጽሐፉ ይላል ሕፃናት አያምኑም ብለኸኛል።
ሰላምን እንዴት ይጠመቃሉ?
ኧረ ቆይ፣ የፕሮቴስታንት ሕፃናት ምን አልከኝ?
ሰላም እንዴት ይጠመቃሉ? ምን value ያለው ባላምን ውሃ መግባት ምን value ያለው?
እውነትህን ነው። ስለዚህ የፕሮቴስታንት ሕፃናት ባይጠመቁ ሳይጠመቁ ቢሞቱ ወይንም ሳያምኑ ቆይ፣ ቆይ፣ አዳምጠኝ።
ቆይ ይቆይና
ያላመነ ይፈረድበታል ነው የሚለው አይደለ? ቆይ አዳምጠኝ። ያላመነ ይፈረድበታል ነው የሚለው አይደለ? ስለዚህ ሕፃናቶች አያምኑም ብለኸኛል። የፕሮቴስታንት ሕፃናት ማመን ደረጃ ላይ ሳይደርሱ ቢሞቱ ምንድን ነው የሚሆኑት? ገነት ነው የሚገቡት? ገሃነም ነው የሚገቡት?
ይኸውልህ አሁን አርዕስት እያስቀየርከኝ ስለሆነ ወደ ዋና እያስቀየርከኝ ነው።
No, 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 no፣ ርዕሱ ላይ ነኝ ያለሁት።
ለምሳሌ የተነሳበት purpose አንተ ያነሳህልኝ እኮ ስለ ሰው ነኝ አልከኝ አይደለ?
ርዕሱ ላይ ነኝ ያለሁት።
ሰው በመሆኔ ነው የምጠመቀው አልከኝ አይደለ?
እኔ ነገርኩህ እኮ እኛ ኦርቶዶክሳውያን መጽሐፍ ቅዱስን መሰረት አድርገን ነው የምንጠመቀው፣ ህፃናቶች የሚጠመቁት። ለምን?
እሺ በመጽሐፍ ቅዱስ ህፃን ልጅ ህፃን ልጅ ይጠመቅ
ለምን ዳግም መወለድ ስላለባቸው የዘላለም ሕይወት ማግኘት ስላለ አዳምጠኛ፣ የዘላለም ሕይወት ማግኘት ስላለባቸው ህፃናቶች፣ ምክንያቱም ሰው ነው፣ ተሰባሪ ነን። ስለዚህ ህፃናት የዘላለም ሕይወት ያገኙ ዘንድ ስለሚገባ ይጠመቃሉ። ጌታ ኢየሱስ ክርስቶስ የተናገረው ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለ ጌታ ኢየሱስ ክርስቶስ።
ሊያይ አይችልም እኮ ነው የሚለው። ታዲያ ሊድን ይችላል አይደለም እያለ ሊያይ አይችልም
እኮ አይችልም። አታይማ።
እንዴ ሳታምን እንዴት? አሁን ለምሳሌ እኔ ሚኪዬ ስለአንተ ያንተ ማንነት ሳላውቅ እንዴት ነው ማምንህ? አሁን ለምሳሌ እኔ ማወቅ አለብኝ እኮ ላምንህ አይደለ? ሳቅህ ነው እኮ እኔ ማምንህ። አንድ ሰው ግን በክርስትና እምነት ላይ እኔ ወደዚች universe መጥቻለሁ፣ ተወልጃለሁ አይደለ? በስጋ ከአባቴ ተገኝቻለሁ።
ከተወለድኩኝ በኋላ እኔ ለምን እንደመጣሁኝ ወዴት እንደምሄድ አላውቅም ይላል እኮ ኒቆዲሞስ። ሰው ዳግመኛ ካልተወለደ በስተቀር ንፋስ ከየት እንደሚመጣ ወዴት እንደምትሄድ እንደማታውቀው እንዲሁ ነው ይለዋል። ሰዎች የኢየሱስ ክርስቶስ ወደዚች ምድር መምጣት ካላስተዋልን፣ እግዚአብሔር አይኖቻችን ካልገለጠ፣ የምሕረት ካላገኘንበት፣ ካልተረዳን እኮ የኢየሱስ ክርስቶስ መምጣት እኮ ለአይሁዳውያን እኮ ልክ እንደ ንፋስ ነበር። ድምፁን ይሰማሉ፣ ግን ከየት እንደመጣ አያውቁትም።
አይ፣ ቆይ ያሬድዬ፣ ያሬድዬ፣ ምንድን ነው መሰለ፣ ህፃናት እንስማማ፣ ህፃናት አያምኑም ብለኛል። ያምናሉ?
እንዴት ያምናሉ?
አያምኑም አይደለ? በጣም ጥሩ።
አያውቁም።
በአንተ በፕሮቴስታንት አስተምህሮ ህፃናት አያምኑም ብላችሁ ነው የምታምናለህ። በጣም ጥሩ። አያምኑም። ያላመነ ምን ይሆናል? ያላመነ ምን ይላል መጽሐፍ ቅዱስ? ያላመነ ምን ይላል አለ?
ይፈረድበታል።
ስለዚህ ህፃናቶች ይፈረድባቸዋል ቢሞቱ፣ ሳያምኑ ቢሞቱ።
ቆይ ቆይ፣ ወደዚህ ይሄ መልስልሃል። ቆይ፣ አይ ለምሳሌ ሚኪ ቀስ ብለን እየተስማማን ስለምንሄድ ነው። አሁን ለምሳሌ እኔ እናንተ የምናወራው ከኪሳችን ከምን አይደለም፣ ከመጽሐፍ ቅዱስ perspective ግን
መልስልኝ እያልኩ እኮ ነው። እሱን መልስልኝ። ህፃናቶች ቢሞቱ፣ ህፃናት ቢሞቱ፣ የፕሮቴስታንት ህፃናቶች ቢሞቱ ይፈረድባቸዋል እያልከኝ ነው?
ከየት ነው ያመጣችሁት? እሺ ህፃናት በ40 ቀን ውሃ መጠመቅ መጽሐፍ ቅዱስ ነው? መጽሐፍ ቅዱሳዊ ነው?
ወይ አንተ መጀመሪያ ያሬዲ፣ እኔ እናንተ መግባባት ያለብን ምንድን ነው መሰለህ፣ ህፃናት አሁን ይኸውልህ፣ ወይ በሁለት በአንዱ ነገር እንግባባ፣ እኔ እናንተ በአንድ ነገር እንግባባ። ወይ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም የሚለውን እንስማማበት። ተስማማ።
እሺ ምን ማለት ነው?
ከቃሉ ጋር ተስማማ።
እሺ ምን ማለት ነው?
ከቃሉ ጋር ተስማማ። ከቃሉ ጋር።
እሺ።
ሰው ማለት በጣም ጥሩ። እሺ ምን ማለት ነው ካልከኝ፣ ሰው የሆነ ሁሉ፣ ሰው የተባለ ፍጥረት ሁሉ ከእንስሳ ውጪ ሰው የተባለ ፍጥረት ሁሉ ከውሃና ከመንፈስ ዳግም መወለድ አለበት። ከእናትና ከልጅ ከአባቱ እንደሚወለደው እንደዚሁ ከውሃና ከመንፈስ መወለድ አለበት። ከውሃና ከመንፈስ ካልተወለደ አለ ጌታ ኢየሱስ ክርስቶስ፣ እውነት እውነት እላችኋለሁ የእግዚአብሔርን መንግስት ሊያይ አይችልም፣ ከቶ ሊያይ አይችልም አለ። ሊያይ አይችልም አለ። ስለዚህ ሕፃናት ከውሃና ከመንፈስ መወለድ አለባቸው። ዳግም መወለድ አለባቸው። ስለዚህ በመንፈስ ቅዱስ እንዲያድጉ፣ በመንፈስ ቅዱስ በረከት ውስጥ እንዲያድጉ፣ ከእርሱ መንገድ እንዳይወጡ ምን መደረግ አለባቸው? ሕፃናት ከውሃና ከመንፈስ መወለድ አለባቸው። ሕፃናት ሰው ስለሆኑ፣ ሰዎች ስለሆኑ። አይ ሕፃናት አያምኑም፣ ይሄ ደግሞ ሌላ ሀሳብ ነው ብለህ ከተውከው፣ አያምኑም ካልከኝ የፕሮቴስታንት ሕፃናቶች ማመን ደረጃ ላይ እስኪደርሱ ድረስ ቢሞቱ በቃሉ መሰረት ይፈረድባቸዋል እያልከኝ ነው ማለት ነው።
Okay፣ እሺ፣ ሰምቻለሁ አይደለ? አሁን አድምጠኝ። ሰምቻለሁ። እሺ፣ አሁን እያልን ያለ ነው እኛ አንድ ህፃን ልጅ በውሃ ውስጥ በመነከር አንደኛ value ምንድን ነው? ትርጉሙ ምንድን ነው? አሁን ይሄ context የምታወራው መጽሐፍ ቅዱሱ የኒቆዲሞስ ሌላ ነው። የእግዚአብሔር መንግስት ሊያይ አይችልም ነው የሚለው እንጂ
እኮ በክርስቶስ አምናለሁ ብለኸኝ ነበረ ያሬድ፣ በኢየሱስ ክርስቶስ አምናለሁ ብለኸኝ ነበረ።
ሀሳቤን አስጨርሰኝ please።
አይ ያሬድዬ፣ no, no, no፣ ምንድነው ጥቅሙ? በውሃ ውስጥ መነከራቸው ህፃናቶች ምንድነው ጥቅሙ አልከኝ እኮ።
አስጨርሰኝ እንጂ እኔ ሰምቻለሁ።
No ያሬድ፣ አንተ ነህ የምትናገረው። በውሃ ውስጥ መግባታቸው ምንድነው ጥቅሙ ብለህ የተናገርከው አንተ ነህ። Even እኔ በደንብ understand የምታደርግ ሰው ነህ። እግዚአብሔር ቢያንስ እንዴት አንተ ክርስቶስን ካመንክ ክርስቶስ የተናገረው ቃል፣ እኔ እኮ አይደለም ያልኩት። ከውሃ ያለው ጌታ ኢየሱስ ክርስቶስ ነው። ከመንፈስ ያለው ጌታ ኢየሱስ ክርስቶስ ነው። እኔ የጨመርኩት ቃል፣ እኔ የቀነስኩት ቃል አይደለም። ከውሃና ከመንፈስ መወለድ አለባቸው ያለው ጌታ ኢየሱስ ክርስቶስ ነው። የኔ ሐሳብ አይደለም፣ የጳጳሳት ቃል አይደለም፣ ወይ የመምህራን ሐሳብ አይደለም። የራሱ የጌታ የኢየሱስ ክርስቶስ ቃል ነው። ስለዚህ በጌታ በኢየሱስ ክርስቶስ ቃል የምታምን ከሆነ እንዴት ሰው ከውሃና ከመንፈስ ውሃ ውስጥ እንዴት ገብቶ ህፃናት ውሃ ውስጥ ግቡ ትላለህ? እንዴት ትለኛለህ? ያለው ክርስቶስ ነው። ጭቃ ውስጥ ግቡ ሲል ጌታ ኢየሱስ ክርስቶስ ጭቃ ውስጥ መግባት ግዴታ ነው። ካመንከው ክርስቶስን ጭቃ ውስጥ መግባቴ ክርስቶስ ያለው ቃል ነው እድናለሁ ካልክ በክርስቶስ ቃል የምትገዛ ከሆነ ያለውን ሁሉ መፈጸም ግዴታ ነው። አንተ በክርስቶስ ካመንክ ማለት።
ይሄን ቃል በዚህ ቃል አውዱን እና አንተ የምትለው እንዳልሆነ ላስረዳ። አሁን ለምሳሌ ቃሉን
እንደምለው ካልሆነ ደግሞ አስረዳኝ።
Thank you.
የቃሉ አውድ ሙሉ ሀሳቡ የምናየው ኒቆዲሞስ ወደ ኢየሱስ ክርስቶስ የመጣበት ዓላማ ያሳየናል። መጽሐፉ ሲነግረን ምን ይላል? ወደ ኢየሱስ ክርስቶስ በሌሊት የመጣበት ምክንያት አንተ መምህር ሆነህ ከእግዚአብሔር ዘንድ ተልከህ እንደመጣህ እናውቃለን ይላል መጽሐፉ። ጌታ ኢየሱስ ክርስቶስ ለዚህ መላምት ሀሳቡ ምላሽ ሲሰጠው no, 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 no አለ። በዚህ በመላምት ሳይሆን ዳግም ካልተወለድክ የእግዚአብሔር መንግስት ልታያት አትችልም። ዳግም መወለድ የሚያውለው መንፈሳዊ ነው አይደለም? መንፈሳችን አይደለ? አዳም ልክ ስጋ ሲበላ መንፈሱ ሞት አይደለ? በስጋ እኮ ኑሯል። ያ የሞተው ሰውነታችን በክርስቶስ ኢየሱስ ሕያው ሆኗል ይላል መጽሐፍ ቅዱስ። አሳየኝ የምትለኝ ከሆነ አሳይሃለሁ። የሞተው መንፈሳችን ግን ዳግም የሚወለደው በክርስቶስ ኢየሱስ በማመን፣ ያመኑትን ደግሞ እነዚህ ምልክቶች እነዚህ ስርዓቶች ይከተሉታል። ለሚያምኑት የሆነው ድነት አሁን ለምሳሌ እኔ በክርስቶስ አምናለሁ ብል እምነቴ በምን እየገለጽኩት ነው? ቅድም ያነሳ ነው። ይሄን አውድ ግን ሰው ዳግመኛ ካልተወለደ በስተቀር፣ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አያይም ነው የሚለው። ስለዚህ ሰው ስለሆንኩኝ ነው የምጠመቀው ሳይሆን ሰው ዳግመኛ ካልተወለደ የምን ውልደት ነው የሚያሳየው? ኒቆዲሞስ እኮ እኔ ሽማግሌ ነኝ አለው። ወደ እናቴ ማህፀን ገብቼ መወለድ ይችላለሁን? አይ no, no, no ብሎ ኢየሱስ ክርስቶስ ስለ መንፈሳዊ ነገር እያወራ እንደሆነ ደግሞ ያስረዳዋል። ንፋስ ወደሚወደው ይነፍሳል፣ ድምፁ ትሰማለህ፣ ከየት እንደሚመጣ ወዴት እንደምትሄድ እንደማታውቅ ልክ እንዲሁ ነው። ዳግም ያልተወለደ ሰው የእግዚአብሔር ወደዚች ምድር exist ማድረግ አያውቅም። ዋና ሀሳቡ ምንድን ነው? እዚህ ምዕራፍ ውስጥ ብትለኝ ቁጥር 15።
ያሬድዬ ሰማሁክና ተመላለስክ እዛው ላይ እንትን አልክና ታዲያ በምን ይወለድ አለ ጌታ ኢየሱስ ክርስቶስ? ከምን ይወለዳል?
በእምነት፣ በእምነት ነው፣ በእምነት ነው።
እናንብበዋ። በእምነት አይልም ያለው ከውሃና ነው።
በዚህ አውድ ውስጥ እሺ፣
ኢየሱስ አይ ቆይ ቆይ፣ ኢየሱስ ከምን ይወለድ ነው ያለው? በእምነት አላለም። በእምነት አላለም። ኢየሱስ ክርስቶስ ከምን ይወለድ፣ ከምን ልወለድ ሲለው ኒቆዲሞስ፣ ኢየሱስም መለሰና እንዲህ አለው፣ እውነት እውነት እልሃለሁ ሰው ከእምነትና ከመንፈስ አላሉ። ከእምነትና ቆይ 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 ቆይ፣ ከእምነትና ውሃ ነው።
ከመንፈስ ካልተወለደ
ውሃ ማለት እምነት ነው እንዴ? ውሃ ማለት እምነት ነው? ውሃ ማለት እምነት ነው?
አሁን አይደለም፣ አይደለም፣ አይደለም።
እና ለምን እምነት አልከኝ?
አይደለም።
ከእምነትና ከመንፈስ ለምን ትለኝ? እና ስለዚህ ከውሃ ነው የሚለው። ከውሃ ነው ማለት ነው አይደል? ከውሃ ነው። አዎ፣ ከውሃና ከመንፈስ መወለድ አለበት።
ከመንፈስ ካልተወለደ በቀር።
አዎ። ስለዚህ ውሃ ከውሃና ከመንፈስ ሰው መወለድ አለበት። ህፃናት ሰዎች ናቸው አይደሉም? መልስልኝ።
ስለዚህ ዳግመኛ ሊወለድ ያስፈልግሃል ሲለው ለህፃን ልጅ ነው የሚያወራው ጌታ ኢየሱስ ክርስቶስ ለሽማግሌ?
ሰው ስለሆነ ሁሉ፣ ስለ ሰዎች ሁሉ፣ ሰው አዋቂ ነው።
ለማን ነው የሚያወራው?
ወጣት ሽማግሌ?
ይሄ ለህፃናት ነው የሚያወራው?
ቆይ አዳምጠኝ። No፣ ኧረ ስለ ህፃናት መቻል
ሰው በሚል ለሁሉም ሰው።
እንዴ ሰው ማለት ማን ነው? እስቲ ንገረኝ። ሰው ማለት ህፃናት ናቸው? ሽማግሌ ነው? አረጋዊ ነው ወይስ ወጣት ነው? ማን ነው? እስቲ ሰው ንገረኝ። ሰው ማን ነው?
ድህነት ለማን ነው የሚገባው?
ኧረ ሰው ማን ነው?
ድህነት ለማን ነው የሚገባው?
ሰው ማን ነው? አተንት ንገረኝ። ሰው ማን ነው? ሰው ማን ነው? ህፃናት ናቸው?
No፣
ወጣቶች ናቸው? ሴቶች ናቸው? አዋቂዎች ናቸው? ማን ናቸው? እስኪ ሰው ማን ነው? ያሬድዬ ንገረኝ፣ ግድ የለም ንገረኝ። ሰው ማን ነው?
ሚኪ አሁን ይሄ እዚህ ጋር ምዕራፉ ነው መጽሐፉ የምናየው ለኒቆዲሞስ ነው የሚያወራው።
ሰው ማን ነው?
ዳግም ካልተወለድ ሲለው ኒቆዲሞስ ምን ብለው ነው የሚመልሰው?
ሰው ማን ነው? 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 ሰው ማን ነው?
ሰው ሁሉም ሰው ነው። እኔም ህፃንም ሰው ነው። የሰው ልጅ ሁሉ ፍጥረት ነው ሰው።
ህፃናት ሰው ስለሆኑ ይጠመቃሉ። ህፃናት ሰው ስለሆኑ ምን አልከኝ?
ቀጥሎ ያለው ምን ይላል? አንብብልኝ። ቀጥሎ ያለው እሺ፣ ቀጥሎ ያለውን አንብብልኝ። ቀጥሎ ያለውን አንብብልኝ።
ማለት ምን ላንብብልህ? ይኸው ሰው ከስጋ የተወለደ አለ። እንደውም እኮ ሲያስረግጥልህ 6 ላይ ከስጋ የተወለደ ስጋ ነው አለ። ከስጋ የተወለደ ስጋ ነው። እኔ እናንተ ልክ አንድ ሰው አንድ ህፃን ልጅ ሲወለድ ስጋ ነው። ይኸውልህ ህፃን ልጅ ሲወለድ ስጋ ነው። ከስጋ ስለተወለደ ስጋ ነው። You see፣ ከመንፈስ ይኸው ከመንፈስ የተወለደ ግን መንፈስ ነው። የተወለደ መንፈስ ነው አለ። አየው።
ስለዚህ ስለ የትኛው ነው የሚያወራው? ስለ የትኛው
ከስጋ የተወለደ ሰው ቆይ፣ ከስጋ የተወለደው ሰው በምን መወለድ አለበት አለ? ከመንፈስ መወለድ አለበት አለ። አየው።
አንተ በመንፈስ ዳግመኛ የተወለድከው በመንፈስ ነው በስጋ?
እንዴ በመንፈስ፣ በውሃና በመንፈስ።
Hold on, brother። አሁን በመንፈስ ነው የተወለድከው። ከላይም የጠቀሰው ሰው ከውሃና ከመንፈስ ነው የሚለው።
እና እኮ እሺ፣ እና ከዋና ከመንፈስ አዎ።
ስለዚህ የተወለደው ስለ ማንነት ነው። ስለ ማንነት ነው define የሚያደርገው እዚህ ምዕራፉ ስለ ዳግመኛ መወለዳችን ነው።
ያሬድ እሺ፣ ችግር የለውም። በቃ በቃ ችግር የለውም። ተቀበልኩ።
Thank you።
የፕሮቴስታንት ሕፃን ልጅ እንግዲህ ሲያምን ነው አንድ ሰው የሚድነው ብለኸኛል። ካላመነ ግን ይፈረድበታል ብለኛል።
ለእኔ
የፕሮቴስታንት ሕፃን ልጅ ደግሞ አያምኑም ብለኸኛል። አያምኑም ብለኸኛል።
ያልመለስክልኝ አለ ሚኪዬ፣ ጠይቄ ያልመለስክልኝ አለ።
ምን አልከኝ? ቆይ ቆይ ቆይ፣ አይ ይህን መልስልኝ። እስካሁን ድረስ እኮ አልመለስ። የፕሮቴስታንት ሕፃን ልጅ አያምኑ፣ ስለዚህ አይበለውና ቢሞቱ ይፈረድባቸው።
ስለዚህ በአንተ perspective ህፃን ልጅ ስለተጠመቀ ይድናል ብለህ ነው የምታስበው? ይሄ መልስልኝና መልስ ልስጥህ።
አዎ
በጥምቀት ብቻ ይድናል ብለህ ነው የምታስበው?
አዎ።
ጥምቀት ያድናል የሚለው አሳየኝ።
እንዴ ያንተን መልስልኝ መጀመሪያ
እንዴ ሚኪዬ፣ አዎ ያልከኝ አንተ እኮ ነው። መልስ እየጠየቅኩ ነው።
እኮ እኔ አዎ አልኩ። አንተ እኔ ይኸውልህ፣
በጥምቀት ህፃን ልጅ ከተጠመቀ በኋላ ይድናል የሚለው መልስ ስጠኝ። ከዛ ለምትጠይቀኝ ጥያቄ መልስ እሰጥሃለሁ።
ቆይ ቆይ፣ አሁን አንተ እባክህ አንተ አሁን መልሱ ከሌለክ ያሬድዬ አጥንቾ ልምጣ ወይም ተረድቼ ልምጣ ከሆነ ንገረኝ። አሁን ይኸውልህ አንተ ህፃን ልጅ አልከኝ፣ ቆይ
ጠይቄ እኮ ነው ሚኪ። ህፃን ልጅ ቢጠመቅ ይድናል የሚለው ከመጽሐፍ አሳየኝ።
ህፃን ልጅ አልከኝ እኮ ያሬድዬ፣ ህፃን ልጅ
እንዴ አንተ ነህ ያልከኝ፣ አንተ ነህ ህፃን ልጅ ቢጠመቅ ይድናል አልከኝ እኮ።
እንዴ ምን ጥያቄ አለው? እኔ እኮ አይደለሁም ያልኩት፣ ራሱ ጌታ ኢየሱስ ክርስቶስ እኮ ነው የተናገረው። እኔን ለምን ትለኛለህ?
ጥቅስ ስጠኛ፣ scripture አናርገው፣ ስጠኝ።
ይኸው የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ሰው ከውሃና ከመንፈስ ህፃናቶች ስለተወለዱ የእግዚአብሔር መንግስት አይተዋል።
ህፃን ልጅ ቢሞት ስለ መንፈስ ነው የሚያወራው። ቅዱስ አማን ቅድም ስለ ዳግመኛ ዳግም የተወለደ መንፈሳችን ነው የሚያወራው።
ህፃናት ከውሃና ከመንፈስ ስለተወለዱ የእግዚአብሔር መንግስት ያያሉ። ከውሃና ከመንፈስ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከውሃና ከመንፈስ ስለምታጠምቃቸው አንዴ።
እሺ እኔም ቻርጅ ላስተካክል። እሺ
ስለዚህ መልስ መስጠት ያለብህ አሁን አንተ ነህ ያሬድ። ያሬድ አንተ ስጠኝ አሁን መልስ፣ ያንተ መልስ እፈልጋለሁ።
አሁን ህፃናት no
አሁን በጉጉት እየጠበቅን ያለ ነው 168 ሰዎች ቁጭ ብለን እየጠበቅን ያለ ነው ያንተ መልስ ነው።
ሚኪያስ አታምልጥብኝ።
በፕሮቴ ያሬድ እንግባ።
አሁን ምን ብለኸኛል? ህፃን ልጅ በእኛ አልከኝ አይደለ? ልመልስልህ ነው እኮ። ህፃን ልጆች ቢሞቱ በኦርቶዶክስ እምነት ተከታዮች ህፃን ቢሞት ይድናል፣ በጥምቀት ብቻ ይድናል የሚለው አዎ ይድናል ብለኸኛል። እቺ መልስ ስጠኝና ከመጽሐፍ ቅዱስ ይኸው እዚህ ጋር አለ። አሁን የሚያወራው ስለ ዳግመኛ የተወለደ መንፈሳችን ነው የማወራው አልኩ። አዎ ብለኸኛል አይደለ?
እና ሰው የዘላለም አንተ ቆይ ሰው የዘላለም ሕይወት ሳያይ ይድናል እንዴ? የዘላለም ሕይወት ማየትና መዳን ይለያያሉ?
ምን ማለት ነው ደግሞ? ምን ማለት ነው
ይለያያሉ ወይ? የዘላለም ሕይወት ማየትና መዳን ይለያያሉ?
እንዲህ? መዳን ሌላ ማየት ሌላ። ምን ማለት ነው? ሁለቱም ራሱ አይገናኙ። ማየትና መዳን።
ሰው ዳነ የሚባለው የዘላለም ሕይወት ሲያገኝ ነው አይደለም?
በምን ሲያምን ነው የሚድነው? በእምነት ነው የሚዳነው እኮ፣ በማየት አይደለም የሚዳነው።
እሱን አሁን ስለ እምነቱ ተውና ሰው ዳነ የሚባለው የዘላለም ሕይወትን ሲያገኝ ነው አይደል? ዳነ የሚባለው በቃ።
አዎ።
እና የዘላለም ሕይወትን ማየትንና መዳን ምን አገናኘው? ለምን ትለኛለህ ታዲያ?
እንዲህ ማየት ምን ማለት ነው? ማየት ምን ማለት ነው? እኔ እያየሁ ነኝ እና ስለአንተ ማወቅ እችላለሁ?
ምንድን ነው እና ዘላለም ሕይወትን ነው እኔ ዘላለም ሕይወት ነኝ እንዴ የምታየኝ?
No፣ አሁን አንተን እያየሁ ስለአንተ ማወቅ እችላለሁ? እስራኤላውያን ኢየሱስን አዩት ኢየሱስን።
ይታያል። Okay በአይን Oh my God፣ በአይን ስለመታየት ነው እንደ የዘላለም ሕይወት ማየት ማለት በአይን ስለመታየት ነው እያልከኝ ነው?
በዳግም መወለድ ነው ድነት ነው የምንለው እንጂ።
ወይ ፕሮቴስታንት የማይመጣብን ጉድ የለም። ቆይ ቆይ በአይን ቆይ የዘላለም ሕይወት ማየት ማለት ያሬድዬ፣ ቆይ ቆይ ያሬድዬ፣ በጌታ የዘላለም ሕይወት ማየት ማለት በአይን ስለማየት ነው?
I'm sorry፣ በጣም ነው የማዝነው። እንደዚህ አልጠበቅኩም።
የዘላለም ሕይወትን በአይን ስለማየት ነው?
አይደለም፣ አንተ እኮ ነው ያልከው።
እኔ
አዎ በማየት ያልከው እኮ አንተ ነህ። በማየትና በእምነት ያው እኮ ነው፣ ምን ልዩነት አለው ያልከን አንተ ነህ።
ያሬድ እኔ ያልኩኝ? ኧረ ተው ተምታቶብህ እንዳይሆን ያሬድዬ።
እታች ያሉ ቢጽፉልን በእውነት ይታዘቡ ነበር።
ወይ እያየሁ ነው ያልከኝ እኮ አንተ እኮ ነህ፣ እኔ እኮ አይደለሁም።
አይደለም አሁን ለጠየቀኝ ጥያቄ በማየትና በማመን እኩል ነው ስትለኝ ሚኪ፣ አሁን እኔ አንተን ፊት እያየሁ ነኝ፣ ስለ አንተ ማንነት ማወቅ
የዘላለም ሕይወትን ማየት አንተ የዘላለም ሕይወት ማየትን አይደለም የምትፈልገው? አንድ ሰው የዘላለም ሕይወት አየ ማለት ቆይ አየ ማለት አገኘ ማለት አይደለም እንዴ?
ማየት አልችልም።
ወይስ ይለያያል? አየና አገኘ ደግሞ ይለያያል ትለኝ ነው?
አሁን ሎተሪ የደረሰበት ሰው አየሁትና ደረሰኝ ማለት ነው። ምን ማለት ነው?
ኧረ ያሬድዬ፣ ኧረ ተው በመድኃኒዓለም።
እሺ anyways
አሁን ወደ እንትኑ እንምጣ፣ ችግር የለውም።
እቺ መልስ ሰጠኝ ሚኪዬ። አሁን
አሁን አንተን በጉጉት እየጠበቅን ያለ ነው። አንድ ሰው ህፃናት አያምኑም ብለኸኛል።
እኔ የጠየኩህ መልስልኝ እንጂ ሚኪዬ።
እኔ መልሻለሁ። መልስ እኮ በነገራችን ላይ ያሬድዬ፣ አንድ ሰው አንተ ስትመልስልኝ እስካሁን ድረስ መልሻለሁ ብለህ መልሰህልኛል። ስትመልስልኝ መልስህን ልቀበለውም ላልቀበለውም ይችላል፣ አልፈዋል። ምንም ችግር የለውም። ከጣመኝ ይቀበለዋል፣ ካልጣመኝ አልቀበለውም፣ ግን አልፈዋል። አሁን እየጠየቅኩ ነው አንተን ደግሞ በተራ ምንድን ነው አንድ ሰው ካላመነ ይፈረድበታል ብለኸኛል። ያላመነ ሰው ይፈረድበታል ብለኛል። ሕፃናት ደግሞ አያምኑም፣ ወደ ማመን እስኪመጡ ድረስ አያምኑም ብለኸኛል። ስለዚህ ሕፃናት ወደ ማመን እስኪመጡ ድረስ በመሃል አይወለውና ቢሞቱ ሕፃናት ተፈርዶባቸዋል እያልከኝ ነው? ይፈረድባቸዋል ወይስ አይፈረድባቸዋል?
አሁን እኔ አሁን እየመለስ እሺ እንትን እንበል። የቅድሙ ጥቅስ የለህም? የጠየቅኩ ጥያቄ መልስ የለህም? እኔ መልስ
እኔ በቂ መልስ ሰጥቼሃለሁኝ። አንተ ካልተመቸ አንተ መልስልኝ።
አይ ማለት ለጠየቅኩ ጥያቄ ምን ማለት ነው? ህፃን ልጅ በጥምቀት ይድናል የሚለው ለምሳሌ ኢየሱስ ክርስቶስ መሞት አያስፈልገውም እያልከኝ እኮ ነው።
ማለት ከውሃና ከመንፈስ ይኸውልህ፣ ጥምቀት ማለት ከውሃና ከመንፈስ መወለድ ማለት ነው። ይኸውልህ፣ ጥምቀት ማለት ከውሃና ከመንፈስ መወለድ ማለት ነው። ገብቶሃል?
ለማን ነው? ለሚያምን ነው የሚገባው ይሄንኛው ለማያምን
ማለት ሰው ለሆነ ከአማኝ ቤተሰብ ከተወለደ፣ እኔ አሁን ልጄ በእኔ እምነት ይጠመቃል። እኔ ስለማምን
የስንት ቀን
እኔ አማኝ ስለሆንኩኝ
እሺ፣ በስንት ቀን ያስጠመቅከው?
ልጄ በእኔ እምነት ይጠመቃል።
ሚኪያስዬ፣ በአንተ እምነት ልጅህን ይጠመቃል።
የአንተ ልጅ ደግሞ
ቆይ ቆይ፣ አንተ ነው ልጅህን
መጠመቅ የለበትም፣ የክርስቶስን ሕግ አያከብርም፣ ችግር የለውም እስኪያውቅ ድረስ ብለኸኛል። እስኪያውቅ በመሃል የጴንጤ ልጅ ቢሞት ምንድን ነው የሚሆነው? ነው መልስልኝ።
አሁን ለምሳሌ ለበቢሻ ለአንተ ልጅ አንተ ነው ማለት አንተ ነው የምታምንለት
ማለት
አንተ ነው የምታምንለት ማለት ስታጠምቀው አንተን ስለምታምንለት ነው የሚጠመቀው ህፃን ልጅ።
መጽሐፍ ቅዱስ ላይ ቆይ፣ መጽሐፍ ቅዱስ ላይ በጣም ብዙ ቦታ ላይ በቤተሰቦቻቸው በወላጆቻቸው እምነት ይጠመቃሉ። አሁን እኔ ወደዚህኛው መልሴ ከመምጣቴ በፊት የምፈልገው ምንድን ነው መሰለ፣ እኔ በጣም ከባዱ ነገሬ ምንድን ነው መሰለ፣ የሆነ ነገር ከያዝኩኝ አልለቅም በባህሬ። አሁን የሆነ ስራ ለመስራት interested ከሆንኩኝ በእውነት በጣም ግትር ነኝ እና የሆነ ሀሳብ እስኪመለስልኝ ድረስ በጣም ግትር ሰው ነኝ። አሁን ጠየቅኩ፣ የፕሮቴስታንት ወንድሞች ልጆቻችሁ ሳያምኑ ቢሞቱ የእግዚአብሔርን መንግስት ይወርሳሉ ወይስ አይወርሱም?
እኔ አሁን እኮ እኔ ለዚች መልስ ለመስጠት እኮ ሚኪያስዬ ጥያቄ ጠየቅኩ። የጠየቅኩ ጥያቄ በመጽሐፍ ቅዱስ አስረዳ።
የኔ መልስ ለአንተ ይሆናል እንዴ? የኔ መልስ ለአንተ ይሆናል እንዴ? ለምን የኔ መልስ ነው እንዴ ለአንተ?
Debate እያደረግን አይደለን ያለ ነው።
የኔ መልስ ለአንተ no, no, no፣ የኔ መልስ ለአንተ መልስ ይሆናል
እንዴ? የአንተ ምልከታ መረዳት እፈልጋለሁ። አንተ ያልከው
የጠየኩህ ሌላ ነው፣ አንተ የጠየከኝ ሌላ ነው። አሁን እኔ መጀመሪያ የጠየቅኩህን ጥያቄ መልስልኝና የአንተን ጥያቄ ደግሞ እኔ መጽሐፍ ቅዱስ አስደግፌ እመልስልሃለሁ። አላውቀውም ካልከኝ አላውቀውም ብለህ ዝለለው።
Flexible እኔም ልሁን፣ ለጠየቅኩ ጥያቄ መልስ ልሰጠኝ አልቻልክም። ከመጽሐፍ ቅዱስ ሕፃን ልጅ ቢሞት የዘላለም ሕይወት አለው ላልከኝ ከራስህ ነው፣ ከመጽሐፍ ቅዱስ አልሰጠኸኝም። አንድ
እሺ፣ ይሁን ይሁን፣ እሺ፣ አንተ መልስ።
በዛ ላይ ደግሞ አሁን በኦርቶዶክስ ቤተ እምነት መሰረት አንድ ሕፃን ልጅ በ40 ዕድሜው ይጠመቃል። ከየት ነው የመጣው? ከየት ነው የመጣው?
እሺ፣ አትመልስልኝም። በ40ና በ80 ቀን ደግሞ እሱን እነግርሃለሁ። እኛ መጽሐፍ ቅዱስ ስለምናምን በመጽሐፍ ቅዱስ ማስረጃ እሰጥሃለሁ። ግን አሁን መልስልኝ። መልስ
By the way ይሄን በመጽሐፍ ቅዱስ ያልከኝ ይሄን ከሰጠኸኝ ሚኪ፣
ያሬድ መልስ የለም፣ መልስ የለም። ያሬድ መልስ የለም።
ጥያቄ እኮ ነው wrong ሆነብኝ። ማለት ምን ማለት ነው?
በልጆች ሲሆን አየህ ከበደ፣ በፕሮቴስታንት ሲመጣብህ ከበደ ማለት መልስ አትሰጠውም፣ አትመልሰው ብትሞት እኮ እኔ ይኸውልህ፣ አንተ ብቻ አይደለም ያሬድዬ፣ በጣም ብዙ ፕሮቴስታንት ወንድሞች እህቶች ጠይቀናል። አንዳቸውም አይመልሷትም። በራሳቸው ተመትተዋላ። ራስ ወዳድነት ከባድ ነው። አንተ ግን ለክርስቶስ ቃል ታማኝ ከሆንክ፣ ለክርስቶስ ቃል የምትታመን ከሆነ፣ ሌላው ይቅርብህና ለቃሉ ታማኝ ከሆንክ የአንተ ልጅ ወይንም የፕሮቴስታንት ልጅ ቢሞት፣ ሳያምን ደረጃ ላይ ደርሶ ቢሞት በቃሉ መሰረት ይፈረድበታል ብለኛል። ያላመነ ይፈረዳል ስለሚል ይፈረድበታል ማለት ነው እያልከኝ ነው ወይስ አይፈረድበትም?
እሺ ሚኪ፣ አሁን ላልሰጠኸኝ መልስ ሞራል አግኝተህ እንደዚህ ማለት እኔ ተሰምቶኛል። መልስ ልሰጠኝ እየጠበቅኩ ነበር። በእርግጠኝነት ጄጅ እያደረግ ስለሆነ side ይዘህ እኛ እንድናለን ላልከኝ መልስ
174 ሰዎች የታዘቡ ነው ያሬድዬ። እኔ ምንም ልል አልችልም። እንግዲህ መጽሐፍ ቅዱስ ብታነብ ወይንም ክርስቶስን ብታመልከው ወይንም ለቃሉ ብትገዛ እኔ ደስ ይለኛል። Anyways መልስ ስለሌለ
መጽሐፍ የማይለው እኮ ነው ያልከኝ። መጽሐፍ የማይለውን እያልከኝ እኮ ነው።
አይ፣ እኔ አንድ መጽሐፍ ቅዱሳዊ ማስረጃ ያልሰጠውክ እስካሁን ድረስ ከጠየከኝ ውስጥ መጽሐፍ ቅዱስን ሳላጣቅስ አንድ መልስ ያልሰጠው የለም።
እንዴ ይድናሉ
እስካሁን እኔ እኮ የመለስኩልህ። አንተ ግን አንድ ጥያቄ እንኳን ጠይቄ
አንተ እኮ ነው የጠየከኝ። ቅድም ምን አልከኝ መሰለህ?
አንድ ጥያቄ ጠይቄ አንድ የመጽሐፍ ቅዱስ ክፍል አስጠኝም። አንድ ጥያቄ ጠይቄ ምንም ጥያቄ እኮ አልጠየቅኩም። አንድ ጥያቄ እኮ ነው የጠየቅኩ። አንድ ጥያቄ ጠይቄ ያለውኝ መልስልኝ፣ በቃ መልስልኝ።
እኔ እኮ ነው የጠየቅኩህ። By the way, I'm sorry ሚኪያስዬ፣ በጣም በዚህ discussion ውስጥ ለመማማር ነው expect ያደረግኩት። እኔ መጽሐፍ ቅዱስ ውስጥ ላይ ምን ይላል የሚለው አልመለስክልኝም። እኛ ከሞትን እንድናለን የሚለው ነገር አወራኸኝ፣ ሰማሁ። እንዴ ከዛ ጥቅስ ይሰጠኛል ብዬ ሳስብ ጥቅስ አልሰጠኸኝም። እንዴት ለምትጠይቀኝ ጥያቄ ሳትመልስልኝ፣ ሳንግባባ፣ ሳታስረዳኝ እንዴት እኔ ጅጅ አደርጋለሁ?
እሺ እንደዚህ እናድርግ። ጥያቄህ ምንድን ነው? ድጋሚ 182።
በጣም አመሰግናለሁ። በእነዚህ ፊት በ185 ሰዎች ፊት ሁለት ጥያቄ ነው።
ያው ጠይቀኸኝ ጥያቄውን እመልሳለሁ። ከዛ በኋላ ይኸውልህ ጥያቄውን እመልሳለሁ። ከዛ በኋላ አንተ ደግሞ ትጠየቅና ጥያቄውን ትመልሳለህ ማለት ነው አይደል?
ደስ ይለኛል።
አንድ ጥያቄ ትጠይቃለህ፣ ከዛ አንድ ጥያቄ እጠይቅሃለሁ። ቀጥል፣ go ahead።
በጣም አመሰግናለሁ። አሁን የጠየቅኩ ጥያቄ ምን ጠየቅኩ? በኦርቶዶክስ አስተምሮ ሕፃን ልጅ ከሞተ በመጠመቁ ብቻ፣ ውሃ ሰው በመሆኑ በመጠመቁ ብቻ ይድናል ወይም የዘላለም ሕይወት ያገኛል ብለኸኛል። እቺ ጥቅስ እችን የተናገርከኝን ከመጽሐፍ ቅዱስ አሳየኝ። ሰው በጥምቀት ብቻ ማለት ተጠምቆ ያ ልጅ ሕፃን ልጅ ተጠምቆ የዘላለም ሕይወት እንደሚያገኝ ከመጽሐፍ ቅዱስ አሳየኝ። እኔ agree አደርጋለሁ፣ በእርግጠኝነት ነው የምልህ።
በጣም ጥሩ። አሁን የኔ መልስ እሰጥሃለሁ። የኔ መልስ ማለት መጽሐፍ ቅዱስን አስደግፌ እሰጥሃለሁ። ያንን መጽሐፍ ቅዱስ የመቀበል የአንተ ፋንታ ነው፣ ያለመቀበል የአንተ ፋንታ። በነገራችን ላይ መቀበልም ያለመቀበልም የአንተ ፋንታ ነው። ይኸው መጽሐፍ ቅዱስ እንዲህ ይላል።
እሺ እንቀጥል። አይ charger laptop charge አልቆብኝ ለማንበብ ነው። Sorry።
እሺ ማርቆስ ወንጌል ምዕራፍ 10፣ እሱ ጋር ከመምጣቴ በፊት የዮሐንስ ወንጌል ምዕራፍ 3 ቁጥር 5 እንዲህ ይላል።
ቆይ ቆይ።
ልብ ብላችሁ አዳምጡ።
እሺ ቆይ።
ሕፃናት በመጠመቃቸው የዘላለም ሕይወት እንደሚያገኙ ማስረጃ እየሰጠሁት ነው።
እሺ ስንት አልከኝ?
የማርቆስ የዮሐንስ ወንጌል ምዕራፍ 3 ቁጥር 5።
እሺ ቀጥል። ወይም በቪዲዮ ብታሳይ ደስ ይለኛል። ላፕቶፕ እንትን። እሺ ቀጥል፣ እንሂድ።
የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ሰው ይኸው ላሳየ በቪዲዮ። እሺ ይኸው ወገኖች እያያችሁ የዮሐንስ ወንጌል ምዕራፍ 3 ቆይ ይኸው
እሺ
Stuck አደረገብኝ። ይኸው እሺ፣ ይታያል አይደለ? ቤተሰቦች ይታያል።
ይታያል ሚኪያስ።
እሺ፣ በጣም ጥሩ። ይኸው ኒቆዲሞስ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል አለው።
እንዴት ሊወለድ ይችላል? ከመጀመሪያው ላንብብላችሁ። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ አለው። መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆይ፣ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ አለው፣ ሰው ዳግመኛ ካልተወለደ በቀር፣ ካልተወለደ ነው ያለው፣ ከውሃ አላለው። ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። አያስደነግጥም? ያስደነግጣል። ኒቆዲሞስ ደንገጥ ብሎ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል አለው። ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን አለው። እውነት ነው፣ ይችላልን ብሎ ጠየቀው። ኢየሱስ መለሰ እንዲህ ሲል እውነት እውነት እልሃለሁ አለው። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ስለዚህ በዚህ መጽሐፍ ቅዱስ ቃል መሰረት ሕፃናት ሰው ናቸው። ሕፃናት ሰው ናቸው። ሕፃናት ሰው ናቸው። ደግሞ ለአራተኛ ጊዜ ሕፃናት ሰው ናቸው። ሰው እያላችሁ comment ላይ ጻፉልኝ። ሰው እያላችሁ ጻፉልኝ። ሰው እያላችሁ ጻፉልኝ። ሕፃናት ሰው ናቸውና ዳግም መወለድ ይገባቸዋልና የእግዚአብሔርን መንግስት ማየት አለባቸውና፣ ምክንያቱም ሰው ተሰባሪ ስለሆነ ከተወለዱ በኋላ ቢሞቱ ከእግዚአብሔር መንግስት እንዳይራቆቱ ያስችላቸው ዘንድ ሕፃናት ከውሃና ከመንፈስ ይወለዳሉ ማለት ነው። ቤተ ክርስቲያን በስርዓቷ መሰረት በነገራችን ላይ አስቀድማም ልታጠምቅ ትችላለች። ከተወለደ ከ15 ቀንም በፊት ልታጠምቅ ትችላለች። ያ ጸጋ እግዚአብሔር እንዳይጓደልባቸው ከማሰብ ቤተክርስቲያን ስርዓቷ ማለት ነው። ግን በ40ና ሕፃናት በ40፣ ወንዶች በ40፣ ሴቶች ደግሞ በ80 ቀን ታጠምቃለች። ይኸው የመጽሐፍ ቅዱሱ ቃል ሰው ስለሆኑ ሕፃናቶች ቤተክርስቲያናችን ታጠምቃለች። ሌላም ማስረጃ አለን። ሕፃናት ለምን እንደምታጠምቅ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አሳይሃለሁ ማለት ነው። ስለዚህ ሕፃናት ሰው ስለሆኑ ይጠመቃሉ። ሰውና ሕፃን ላይ እንዳትሉኝ አደራህን። ሕፃናት ሰው ናቸው፣ ምንም አይለዩም፣ ከሰው አይለዩም። ሰው ናቸው፣ ሕፃን ናቸው። ስለዚህ ቅድም እያልከኝ ስለነበር ያሬድዬ፣ ይኸው የመጽሐፍ ቅዱስ ቃል። አንተ ደግሞ አሁን እኔ ልጠይቅ ነው፣ ማስረጃ ትሰጠኛለህ። እኔ ልክ አንተ እንዳዳመጥክኝ እኔም እሰማሃለሁ ማለት ነው። ማስረጃ ትሰጠኛለህ። እሺ፣ እንግዲህ እኔ አሁን ልጠይቅህ የፕሮቴስታንት እንግዲህ በአንተ እምነት አይ ቅድም ተማምነናል። ስለተማመንን ነው ወደዚህ የህፃናት ጥምቀት ውስጥ የገባ ነው። አንድ ሰው አምኖ ሲጠመቅ ነው የሚድነው የሚለው ላይ ተማምነናል። ያመነ የተጠመቀም ይድናል ነው ጌታ ኢየሱስ ክርስቶስ ያለው። ያላመነ ግን ይፈረድበታል ተብሏል አልከኝ። ሕፃናት ደግሞ አያምኑም። ሳያምኑ እንዴት ኦርቶዶክሳውያን ታጠምቃላችሁ ነው ያልከን። ሳያምኑ ሕፃናት እንዴት ታጠምቋቸዋላችሁ ነው ያልከን። ስለዚህ የፕሮቴስታንት ሕፃናት ማመን ደረጃ እንግዲህ 17 18 ዓመት ሲሞላቸው ነው ማመን ደረጃ የሚደርሱት አይደል? ስለዚህ እዛ ደረጃ ላይ እስኪደርሱ ድረስ፣ የማመን ደረጃ እውቀት ደረጃ ላይ እስኪደርሱ ድረስ በመሃል ሰው ተሰባሪ ነውና ቢሞቱ ይፈረድባቸዋል ወይስ አይፈረድባቸውም?
በጣም አሪፍ። ለሰጠኸኝ መልስ እንኳን ባይሆን እኔ ያው መልሰህልኛል። ከመጽሐፍ ቅዱስ ለመስጠት ያክል ሰጥተኸኛል። ማለት ሰው ስለሆኑ ቢጠመቁ ይድናሉ የሚለው ይሄ ያንተ አመለካከት ነው። እኔ አሁን ማወራህ ከራሴ ሳይሆን ከእግዚአብሔር ቃል መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል? አሁን ለምሳሌ አንድ ሰው ሳያምን መጽሐፍ ሲናገር ሳያምንስ እንዴት ያምናሉ ወይ ሳያውቁስ እንዴት ያምናሉ ይላል። ለምሳሌ ስለ አንድ ነገር ያለ ሰባኪስ እንዴት ያምናሉ ይላል። ሰዎች ስለ ኢየሱስ ክርስቶስ እውነተኝነት ካልሰማ ካላመነ መዳን አይችልም። ለምሳሌ በህፃናት ግን አንድ ህፃን ልጅ ቢሞት፣ ቅድም ላልከው አንድ ህፃን ልጅ ሳይጠመቅ፣ እኔ አሁን ለምሳሌ ሳያምንና አሁን ለምሳሌ ቢጠመቅ በእኛ በመጽሐፍ ቅዱስም ከመጽሐፍ ቅዱስም ከሰጠኝ አንድ ህፃን ልጅ ቢያምን ይድናል ብለን ነው የምናምነው። ቅድምም ብያለሁ፣ በማመኑ ብቻ ድነት አለው። ስለተጠመቀ ግን ህፃን ልጅ ሆኖ ሳለ matured ሳይሆን ስለሚጠበቅበት purpose ዓላማ ለምን ሚስጥር ነው፣ ሚስጥር ነው ይላል። ይህ ታላቅ ሚስጥር ነው ይላል። ጥምቀት ታላቅ ሚስጥርነት አለው። በውሃ ውስጥ ዝም ብሎ መነከር ሳይሆን ገብቶ በርቶልህ የምትጠመቅበት ጥምቀት ነው። አንደኛ ይሄን አስምርልኝ። አንድ ህፃን ልጅና አንድ አዋቂ ሰው እኩል አይደሉም። ሰው ናቸው፣ እኩልነት ግን አይታይም። Because ይህ ሰውዬ የሆነለትን የሚያውቅ ሰው ነው። ይህ ሰውዬ ግን ምንም የማያውቅ ሰው ነው። ሁለቱ ላይ difference አለ። አንድ ናቸው ላልከኝ ይሄንኛው ውድቅ አድርግልሃለሁ። ለምሳሌ አንድ matured ሰውና አንድ ህፃን ሰው ለህፃኑ ሰው ምንም ማለት አይታሰብም።
አረ ጥያቄን መልስልኝ።
መልስልሃለሁ። አይ no፣ ለሰጠኝ ማብራሪያ ነው። ህፃን ልጅና ትልቅ ሰው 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 ናቸው ለሚለው
እሺ አሁን ንገረኝ፣ ንገረኝ። አሁን ያንተን ጥያቄ ነው መመለስ ያለብህ እኮ። እኔ እኮ እንትን አልኩህ። አሁን እኔ የጠየቅኩህን መልስልኝ ያሬድ።
እኔ አሁን በመጽሐፍ ቅዱስ ውስጥ የተቀመጠ ህፃን ልጅ ሳያምን ወይም ህፃን ልጅ ቢጠመቅ ይድናል የሚለው መጽሐፍ ቅዱስ ውስጥ እኔ አላገኘሁም።
እኔ እሱ ቢሞት የጴንጤ የፕሮቴስታንት ህፃን ልጅ ቢሞት፣ ማመን ደረጃ ላይ ሳይደርስ ቢሞት ይድናል፣ ይፈረድበታል፣ ምንድን ነው ብዬ ጠየቅኩ።
ምን እንደሚሆንም መጽሐፍ ቅዱስ እኔ ከኪሴ ልሰጥህ አልችልም። መጽሐፍ ቅዱስ መልስ የለውም ለዚህ ጉዳይ መልስ የለውም። I'm sorry ማይኮ፣ ማለት ከኪሴ ልሰጥህ አልችልም። የእግዚአብሔር ቃል ነው፣ አፍ አለው የእግዚአብሔር ቃል ምላሽ አይሰጥም፣ መልስ አይሰጥም።
በቃ ያንተ ነው እሱ ያንተ ነው። መጽሐፍ ቅዱስ ግን በነገራችን ላይ ምን ይላል መሰለ? ጌታ ኢየሱስ ክርስቶስ ሲናገር አሁን በደንብ ተረዳ። ለዛ ነው ወደ ጌታ አቅርቧቸው ከጸጋው ተካፋይ እንዲሆኑ የመንፈስ ቅዱስን በረከት አግኝተው በመንፈስ ቅዱስ እርዳታ እንዲያድጉ ሕፃናትን ወደ ክርስቶስ ይመጡ ዘንድ አትከልክሏቸው የምንለው ጌታ ኢየሱስ ክርስቶስ በተናገረው ቃል መሰረት እናንተን የምንገስጻችሁ ለዛ እንደዚህ ይላል። ማርቆስ ወንጌል ምዕራፍ 10 ቁጥር 14 ላይ ጌታ ኢየሱስ ክርስቶስ ሲናገር እንዲህ አለ።
ማርቆስ ወንጌል ስንት?
የማርቆስ ወንጌል ምዕራፍ 10 ቁጥር 14 ላይ እንዲህ አለ፣ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው። ተዉ አትከልክሏቸዋል። ተዉ አትከልክሏቸው።
እሺ።
አየህ፣
እሺ፣ ቀጥሎ የለውም ቃል፣ እሷ ብቻ ነው።
ወደ ማን ይመጡ ዘንድ? ወደ ክርስቶስ ይመጡ ዘንድ፣ ዳግም ልጅነት ይኸውልህ፣ የክርስቶስ ልጅነትን ያገኙ ዘንድ። ወደ ክርስቶስ ማለት የክርስቶስ ልጅ የሆኑ ዘንድ ማለት፣ ወደ እኔ ይመጡ ዘንድ ማለት ወደ እርሱ ወደ ጌታ ወደ መድኃኒት ወደ ሆነው ወደ ኢየሱስ ክርስቶስ የእርሱ አካል የሆኑ ዘንድ አትከልክሏቸው። የእኔ አካል የሆኑ ዘንድ አትከልክሏቸው። ጥምቀት በጥምቀት ከክርስቶስ ሞትና ትንሣኤ ጋር የምንተባበርበት ነው። ሕፃናት በሞቴና በትንሣኤ ይተባበሩ ዘንድ አትከልክሏቸው። ምን አለ ጌታ ኢየሱስ ክርስቶስ እዛው ላይ ምን አለ መሰለ? የሐዋርያት ሥራ ምዕራፍ 16 ቁጥር 33 ላይ፣ እንግዲህ እሱ ላይ ከመምጣቴ በፊት፣ ሐዋርያት ሥራ ጋር ከመምጣቴ በፊት ማቴዎስ ወንጌል ምዕራፍ 19 ቁጥር 14 ላይ እንዲህ አለ፣ ሕፃናት ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው ካለ በኋላ መንግስተ ሰማያት እንደነሱ ላለች ናትና፣ ላሉት ናትና። ሕፃናትን ወደ ማን? ወደ ክርስቶስ ወደ እኔ ይመጡ ዘንድ አትከልክሉ። እንደማን ላሉት ነው? እንደ ሕፃናት ላሉት ነው መንግስተ ሰማያት ጌታ ኢየሱስ ክርስቶስ። ክብር ለመድኃኒዓለም።
ስለዚህ ምን ማለት ነው? ምን ማለት ነው?
ቆይ፣ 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 አንተ እኮ አሁን አንተ አላውቅም ብለኸኛል። ዝም ብለህ ማዳመጥ ነው ያለብህ። No, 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 no፣ አዳምጥ። ያሬድ፣ መጽሐፍ ቅዱሱ ስለ ሕፃናት አይናገርም ብለህ እኮ ደምድም፣ አይናገርም ብለህ ደምድመሃል። ስለዚህ እየነገርኩህ ነው። እኔ ደግሞ መጽሐፍ
አላልኩም፣ አላልኩም። እኔ ያልኩትን ስለ ድህነት ስለ ህፃናት መዳንን አያወራም መጽሐፍ።
ጌታን አዝናኝ የሆነ ነገር ነው እና እኔ ጨርሻለሁ።
ያሬድዬ እኔ ጨርሻለሁ። ለማሸነፍ ቅድም ያመንከውን ክደሃል።
ያላለው
በነገራችን ላይ ቅድም
ያላልከውን ልንገርህ።
ቅድም አምነክ የነበረውንም ክደኸዋል፣ ሸምጥጠኸዋል። በነገራችን ላይ
አሁን 14 ለምን አታነበው? የማርቆስ ወንጌል ምዕራፍ 14 ለምንድን ነው ያለፍከው?
በቃ እኮ አንተ እኮ ጨረስክ። አሁን እኮ ጨረስኩ። እኔ የኔን ማብራሪያ፣ የኔን የመጽሐፍ ቅዱስ መጽሐፍ ቅዱሳዊ ማስረጃ ነው እያቀረብኩ ያለሁት።
የእግዚአብሔር
አንተ የለኝም ብለህ አላውቅም፣ መጽሐፍ ቅዱስ ስለ ሕፃናት ምን እንዳለ አያላውቅም፣ ሕፃናት ምን እንደተናገረ
ስለ መዳን ነው የሚያወራው። ህፃናት ይድናሉ ነው የሚለው ይሄንኛው? ህፃናት ይድናሉ ይላል። ኧረ በእግዚአብሔር ሰው ይታዘበናል። ባይ 205 ሰው አለ።
ያሳዝናል። እስኪ የሐዋርያት ስራን ምዕራፍ 16 ቁጥር 33ን እናንብበው። መጽሐፍ ቅዱስ ይዛል እጅ ላይ አውጣው።
ይዣለሁ። ስንት ሐዋርያ?
የሐዋርያት ስራ ምዕራፍ 16 ቁጥር 33።
እሺ፣ ይዣለሁ።
ተመልከቱ። ይህንን የመጽሐፍ ቅዱስ ቃል ደግሞ እንዳትክደው አደራ ያሬድ። የሐዋርያት ሥራ ምዕራፍ 16 ቁጥር 33 እንዲህ ይላል። በእስር ቤቱ በተደረገው ተአምር የተደነቀውና ወደ ክርስትና እምነት የተሳበው የወህኒ ጠባቂ ጳውሎስና ሲላስ ካስተማሩትና ካሳመኑት በኋላ ይላል። ካስተማሩትና ካሳመኑት በኋላ ከነ ቤተሰቡ መጠመቁ ተገልጿል ይላል። ጳውሎስና ሲላስ የሐዋርያት ሥራ ይኸው እንግዲህ የተሰበከውና ያመነው የወህኒ ጠባቂ እንዳየኸው እንደተመለከትከው
ያመነው
የወህኒ ጠባቂ ያመነው እሱ ብቻ አይደለም እኮ ያመነው እሱ ብቻ አይደለም የተጠመቀው።
ያመነው የት ያደረገው? ያመነውና
እየሰማኸኝ ነው?
ቤተሰቦችስ ያመኑ ናቸው ያላመኑ?
አንተ ነህ የምትነግረኝ፣ አንተ ነህ የምትነግረኝ። ያመነው የወህኒ ጠባቂ ከነ ቤተሰቦቹ ተጠምቋል። ቤተሰቦቹ ሲል፣ ከነ ቤተሰቦቹ ሲል ቤተሰቦች ውስጥ ህፃናት የሉም? ቤተሰብ ማለት ህፃናት ናቸው።
አይ ህፃናት አሉ ይላል። ለማይለው ለምንድን ነው ህፃናት ያስገባበት ራሳችንን?
የለም ይላል። ወይ መድኃኔዓለም።
ቤተሰቡ
ኧረ በመድኃኒዓለም።
ከቤተሰቦቹ ጋር እኮ ነው የሚለው፣ ህፃናት ጋር አይልም።
በጣም ጥሩ። ቤተሰቦቹ
ቢል ኑሮ አዎ እስማማለሁ፣ agree አደርጋለሁ ያንተ ሀሳብ።
ቤተሰቦቹ ሳያምኑ ነው የተጠመቁት።
ሚልኪያስ ያላለውን እንዴት እንላለን?
ቤተሰቦቹ ሳያምኑ
ቤተሰቦች አሉ፣ okay፣ ቤተሰብ አሉ።
ቆይ ቆይ ቆይ፣ አንድ ሰው ሳያምን ይጠመቃል እያልከኝ ነው?
ቤተሰብ ሁሉ ህፃን
ሳያምን ይጠመቃል እያልከኝ ነው? አንድ ሰው ሳያምን ይጠመቃል እያልከኝ ነው? ያሬድ፣ አንተ ቤተሰቦቹ ከነ ቤተሰቦቹ ተጠመቀ እኮ ነው የሚለው። ከነ ቤተሰቡ ጳውሎስ እና ሲላስ ያስተማሩት ያ የወህኒ ጠባቂ
Stuck ሆኗል፣ ኔትወርክ ነው።
ተጠመቀ። ከነ ቤተሰቦቹ ተጠመቀ። በማን እምነት የተጠመቁት ቤተሰቦቹ? ቤተሰቦቹ በማን እምነት ተጠመቁ? ያሬድ፣ በማን እምነት ተጠመቁ ይላል። ቤተሰቦቹ በማን እምነት ተጠመቁ ይላል። በማን እምነት ነው የተጠመቁት? ቤተሰቦቹ የተጠመቁት በማን እምነት ነው?
እየተሰማ አይደለም ሚኪ።
አባቴ፣ ቤተሰቦቹ በማን እምነት ተጠመቁ?
እየተሰማኝ አይደለም። ታች ያላችሁ ይሰማል?
አይ ያሬድዬ፣ አይ ያሬድ፣ ያሳዝናል። ብቻ በደንብ ይሰማል አይደለ? ቤተሰቦች በደንብ ይሰማል። ያሳዝናል። ምንም ማድረግ አይቻልም። እግዚአብሔር ልቦና ይስጣቸው። ለማሸነፍ የገባ ሰው እኮ ሁልጊዜ ወይ ላለማድረግ ሀሳብ ብቻ ልናገር ብሎ የገባ ሰው ከባዱ ነገር ይሄ ነው ወገኖች።
ሚኪ እናመሰግናለን። ቃለ ሕይወት ያሰማልን። የዘላለም ሕይወት ይኸው እያየው እኮ ነው ብሏል ልጁ።
Record አድርገዋል በጌታ።
ይኸው አሁን እያየው እኮ ነው። ኧረ በስመ አብ ያሬድ።
ወይ እግዚአብሔር፣ የዘላለም ሕይወትን ይኸው እያየሁት ነው አለ። እያየሁት ነው አለ። የዘላለም ሕይወት ነኝ እሱ።
እኔ አልቻልኩም። በቃ ይኸው እያየው እኮ ነው። አሁን እየተያየን እኮ ነው ሚኪ ያለ።
የዘላለም ሕይወት አያይም ሲል ይኸው እያየሁ እያየሁ እኮ ነው።
ኧረ ቤስትዬ ላክልኝ፣ እኔ እልክልሃለሁ። በውስጥ አናግረኝና ቁጥሬን እልክልሃለሁ። የቴሌግራም record ያደረገ ጌታ። እሺ፣ ለሀገሬና ለዓለም ሁሉ እጸልያለሁ። ወጣ።
ያሬድ ግን ያዳምጣል ትንሽ። I think ስጋ ይዞት ነው እንጂ ልጅ ነው ገና።
ያሬድ መጣ።
እሺ፣ አይሰማም ነበር stuck አድርገህ እኔ እየሰማሁ አልነበር የምታወራው ነገር። By the way ይሄ debate ስናደርግ ለመኮመክ ምናምን ምናምን አይደለም። እኛ የምናወራው በትክክል ለመማማር እስከሆነ ድረስ ህፃን ልጅ የማይለውን ህፃን ልጅ መርጠህ የእኛ need አንጨምርበት። የእግዚአብሔር ቃል ራሱ አፍ አለው እኮ ያውራ። ስለ ህፃን ልጅ አያወራም። ቤተሰቦቹ ዳኑ ማለት
ያሬድ በቪዲዮ ስትወጣ ይሻላል። በቪዲዮ ውጣ።
ምን ማለት ነው? ይሄ ለመኮመክ ጥሩ አይደለም ማለት ይሄ ማልገጥ ምናምን ይቻላል እኮ፣ እኛ የእግዚአብሔር አገልጋዮች ነን። ግን ይሄ ለማልገጥ ሳይሆን አቤሎ በጣም ነው እንደዛ አይደለም። ይሄ እያየው አይደለም ምናምን ሳይሆን ይህ ጥያቄው ራስ እኮ እዚህ ግባ የሚባል አይደለም። እኛ ያወራነው መጽሐፍ ቅዱስ ላይ ያለውን መልስ ያልሰጠኸኝ ህፃን ልጆችን ወደ እኔ ይመጡ ዘንድ እንደነዚህ ላሉት ናትና የሚለው የህፃናት ልብ እንዲኖረን encourage የሚያደርገው መጽሐፍ ወደ ራስ perspective ወደ ራስ አተረጓጉም ውስጥ እየከተትከው ነው። እንዲህ ህፃናትን በጥምቀት ይድናሉ የሚለው ሳታወራኝ፣ ሳትነግረኝ፣ ቃል ሳትሰጠኝ ሌላ እኮ ነው ያወራሁኝ። ሚካስዬ I'm sorry፣ ለመተቸት ምናምን እኔ ሞራልም የለኝም። እንደዛም አይነት ሰው አይደለም።
ያሬዲ፣ ምንድነው መሰለህ ትልቁ የአንተ ችግር ብታስተካክለው በጣም ደስ የሚለኝን የአንተን ችግር ልንገርህ። አንደኛ በክርስቶስ ኢየሱስ ቃል የማመን ችግር አለብህ። የእሱ ቃልን ከተለያዩ የግል ሀሳቦችህና ፍላጎቶች ጋር ነው የምታነጻጽራቸው፣ የምታገናኛቸው። ይኸውልህ፣ ሰው ከውሃና ከመንፈስ ዳግም መወለድ አለበት ካለ አለ ነው። የኔ ቃል አይደለም፣ የጠቅላይ ሚኒስትር አብይ ቃል አይደለም። የእሱ ቃል ሊሰበር ይችላል። የኔ ቃል ሊቀር ይችላል። የጳጳሳት ቃል አይደለም፣ የነሱ ሊሻር ይችላል። የክርስቶስ ቃል የታመነ ቃል ነው። ለቃሉ ታማኝ ሆኖ በቃሉ መኖር ያንተም የኔም ክርስቶስን እናውቀዋለን፣ በክርስቶስ እንገዛለን የምንል የሁላችን ግዴታና ኃላፊነት። አንተ ምን አልከኝ? እንዴት በውሃ፣ እንዴት ውሃ፣ እንዴት ውሃ አልከኝ አለ ጌታ። በቃ በውሃ ተወለድ አለ። ከውሃና ከመንፈስ ተወለድ አለ። ከፈለገ በድንጋይና በእንትንም ሊል ይችላል። መብቱ ነው። ጌታ ኢየሱስ ክርስቶስ በሁሉ ይሰራል፣ በሁሉ ያደርጋል።
ህፃን ያላለውን አንተ ለምንድን ነው ህፃን እንዲል የምትፈልገው? መጽሐፉ ማለት ለምሳሌ ህፃኑንም ወሰደችው ይላል።
አንተ ህፃን እንዳይል ያደረግከው ለምንድን ነው አንተ የምትፈልገው? አንተ ህፃናት ሰው አይደሉም ለምን ትለኛለህ ታዲያ?
ቆይ አይደለም። አሁን ለምሳሌ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ማርያምን ወደ ቆይ ቆይ።
ህፃናት ሰው አይደሉም። አባቴ፣ ቆይ አባቴ፣ ይኸውልህ፣ እየነገርኩ ያለሁት ህፃናት ሰው ናቸው ወይስ አይደሉም? ሰው ናቸው ካልከኝ ጨረስን። ምንም አንከራከርበት። ለምን
መጽሐፍ እኮ ህፃን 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 ብሎ በስሙ ይጠራዋል። ህፃን ብሎ በስሙ ህፃኑም ወደ መቅደስ ወሰዱት ይላል። ህፃን ብሎ ይጠራል። እየሰማኸኝ ነው?
ሰው የተባለው ሰው የተባለው ማን ነው?
ብዙ ህፃናትም ታረዱ። ህፃን
ሰው የተባለው ማን ነው? ሰው የተባለው ማን ነው? ሰው የተባለው ማን ነው?
ምን አይነት
ሰው የተባለው ሰው ህፃናት ካልሆኑ፣ ህፃናት ከሌሉበት
አይ define አድርገው ማለት ሰው
ሰው የተባለው ማን ነው? ሰው የተባሉት
አይ አይደለም። አሁን ለምሳሌ
ህፃንን ህፃን ብሎ ነው የሚጠራው አልክ። ሰው የተባሉት እነማን ናቸው ታዲያ?
እኛ ሰው የሚለው ኒቆዲሞስ ሰው ዳግመኛ ካልተወለደ የሚለው ለዛ ሰውዬ እየጠየም ሰው ነዋ የሚያነጋግረው። አምላክ ከሰው ጋር እያወራ ነዋ።
እንደ ከኒቆዲሞስ ጋር ነው።
ሰው ይለዋል።
ኒቆዲሞስን የኒቆዲሞስ ስም ሰው ነው እንዴ?
ሰው አይደለም ኒቆዲሞስ?
የኒቆዲሞስ ስም ሰው ነው እንዴ? የኒቆዲሞስ ስም ሰው ነው?
ለኒቆዲሞስ ስለ ሰው ልጆች መልስ እየሰጠው እኮ ነው። የሰው ልጆች ዳግመኛ ካልተወለዱ
ስለዚህ ህፃናት የሰው ልጆች አይደሉ? ህፃናት የሰው ልጆች አይደሉ?
ህፃናት እኮ ይላቸዋል መጽሐፍ ቅዱስ። ህፃን ቢላቸው ህፃናት ይላቸዋል። ህፃን የሚል ከየት አምጥተህ ነው ህፃን እንዲል የፈለገው መጽሐፍ?
በስመ አብ ወወልድ ወመንፈስ ቅዱስ። ሕፃናት ሰው አይደሉም ወይ እንዴ?
አላልኩም። መጽሐፍ ግን ሕፃን ሕፃን ይለዋል።
ጎልማሳ ጎልማሳን ጎልማሳ አይልም እና ምንድን ነው የምትለው እኮ?
ለሰው ደግሞ በሰውነት ይላል።
ሰው የተባለው ለማን ነው ታዲያ? ሌላ ነው ሰው የተባለው ሌላ ነው።
ለሰው ልጆች እየነገረው እኮ ነው። ኒቆዲሞስ ለሚጠይቀው ጥያቄ ሰው ዳግመኛ ካልተወለደ፣ ዳግም መንፈሳችን ዳግመኛ የተወለደ መንፈሳችን
ሕፃናት ዳግመኛ መወለድ አለባቸው። ሰው ስለሆኑ ሕፃን ናቸው፣ ሰው ናቸው። ይኸውልህ አንድ ነገር ልንገርህ። አሁን የተምታታብህን ነገር በደንብ እንድትረዳ ላስረዳ።
ኧረ እኔ ጥርት ያለ ጥያቄ ነው።
ቆይ፣ አንድ አዳምጠኝ። ያመነ የተጠመቀም ይድናል ሲል ላመኑ ሰዎች የተነገረ ቃል አይደለም። ላመኑ ሰዎች አይደለም፣ ላላመኑ ሰዎች የተነገረ ቃል ነው። ያመነ ማለት ካለማመን ወደ ማመን መምጣት ስለሚገባቸው ሰዎች ጌታ ኢየሱስ ክርስቶስ እየተናገረ ነው። ካለማመን ወደ ማመን መምጣት ስለሚገባቸው ሰዎች ገብቷል። ካለማመን ወደ ማመን መምጣት፣ ቆይ አዳምጠኝ፣ አስጨርሰኝ። ካለማመን ወደ ማመን። የእኔ ልጅ አህዛብ አይደለም። የእኔ ልጅ የክርስቲያን ልጅ ነው። የክርስቲያን ልጅ ነው። ገብቷል አይደለ? አህዛብ ደግሞ በክርስቶስ ኢየሱስ ስለማያምኑ ሰዎች ደግሞ፣ ገብቷል አይደለ? ወደ ማመን ሲመጡ ምን ማድረግ አለባቸው አላቸው? አምናችሁ አምነው ይጠመቁ አለ። ወንጌልን ሂዱና ለአሕዛብ ሁሉ ስበኩ እንዳለ ጌታ ኢየሱስ ክርስቶስ ሰብከው አስተምረው ወደ ማመን ለሚመጡ ሰዎች አጥምቋቸዋል። ሲያምኑ ምን በሏቸው? አጥምቋቸው ይድናሉ አለ። ገብቷል። ያመነ አስተምራችሁት፣ ይኸው ከላይ የሚነግረው ማርቆስ ወንጌል ምዕራፍ 16 ቁጥር 15ን ስታነበው እንደዚህ ነው የሚለው፣ በግልጽ የሚያስቀምጠው። ቆይ ቆይ፣ ለአንተ ብቻ ሳይሆን ለሁሉ ሰው ግልጽ ላድርግልህ። ማርቆስ ወንጌል ምዕራፍ 16 ቁጥር 16፣ 16 ይኸው።
እኔ ከተጻፉ ጋር
በጣም ጥሩ። ማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንደዚህ አለ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ አላቸው። ወደ ዓለም ሁሉ ሂዱ አላቸው። ገብቷል። ወደ ዓለም ሁሉ ሂዱ አላቸው። ወንጌልንም ለፍጥረት ሁሉ ስበኩ አለ። ለሁሉ ለፍጥረት ለሁሉ ለሆነ ሰው ሁሉ ስበኩ አለ። አሜን ብለው ለተቀበሉ ወንጌሉ የተሰበከውን ወንጌል የተቀበሉትን ምን በሏቸው አለ። ተቀብለው ያመኑትን አጥምቋቸዋል። አየህ፣ የክርስቲያን ልጅስ ሰው ስለሆነ ኒቆዲሞስ አሕዛብ ነው? አሕዛብ አይደለም። በክርስቶስ ኢየሱስ ያምናል። ዳግም ስለመወለድ ጠየቀው። የእግዚአብሔር ልጅ እንዴት መሆን እንደሚገባው ጠየቀው። ሲጠይቀው ክርስቶስ ኢየሱስ ሰው አለው። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር። ይሄ ያመነውንም ያላመነውንም ያጠቃለለ ቃል ነው። የክርስቶስ ቃል ያመነውንም ያላመነውንም ያጠቃለለ ነው። ሰው ከውሃና ከመንፈስ ካልተወለደ በቀር አለ፣ እውነት እውነት እላችኋለሁ የእግዚአብሔር መንግሥት ሊያይ አይችልም ማለት። ልክ ፕሮቴስታንቶች እንደምትሉት አምነን ባንጠመቅ እንድናለን ለምትሉት መጽሐፍ ቅዱሳዊ ስለመሆኑ ጌታ ኢየሱስ ክርስቶስ ሲናገር ሰው ከውሃና ከመንፈስ ካልተወለደ፣ ስላመነ ብቻ አይድንም፣ ከውሃና ከመንፈስ መወለድ አለበታል። ስላመነ ብቻ አይደለም፣ ከውሃና ከመንፈስ መወለድ አለበት።
ቀደም እኮ
ቆይ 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 ቆይ፣ መወለድ አለበት።
መለስክልኝ። ቀደም እኮ ዳግመኛ የተወለደው መንፈሳችን ነው ካልከኝ የትኛው መወለድ ነው አሁን ደግሞ የምትነግረኝ?
ምናችን የተወለደው ዳግመኛ?
የተወለደው መንፈሳችን ዳግመኛ የተወለደው መንፈስህ ነው ወይስ
ከመንፈስ ነው የምንወለደው? የምንወለደው እኛንን የምንወለደው ከምን? ከውሃና ከመንፈስ። በምን? በጥምቀት ከውሃና ከመንፈስ ዳግም እንወለዳለን።
ምንህ ነው የሚወለደው?
እ?
ምንህ ነው የሚወለደው? ምንህ ነው የሚወለደው?
ምላሴ።
እንዴ? እ?
ምን አይነት ጥያቄ ነው ያሬድ? Please በቃ
ምንህ ነው የሚወለደው? ምን Easy ጥያቄ እኮ ነው የጠየኩህ።
ያሬድዬ። ያሬድዬ፣ አዲሱ መደበኛ መጽሐፍ ቅዱስ አለ? አዲሱ መደበኛ ትርጉም?
አዎ አለኝ።
እሺ።
አውሩ ከያሬድ ጋር አቢን እኔ ጨርሻለሁ።
እሺ። ስለዚህ ቆይ አንዴ እሱን ከማውጣት በፊት ዮሐንስ 3:5 ስለ ጥምቀት አይደለም የሚያወራው?
በጣም ደከመኝ።
ለኒቆዲሞስ ለኒቆዲሞስ የሚያወራው ሰዎችን ስለ ዳግም መወለድ እንዳለባቸው፣ በመላምት የምትታወቅ አንተ የአይሁድ መምህር ሆነህ እንደመጣ እናውቃለን ሲለው የኢየሱስ ክርስቶስ የመጣበት ዓላማ ሊያብራራለት የተጻፈ መጽሐፍ ነው። እዛ ውስጥ ያለው ሙሴ በምድረ በዳ እባብ እንደሰቀለ እያለ ያብራራለታል። የመጣበት purpose ያስረዳዋል።
ያሬድ
ለመምህር ሳይሆን መስዋዕት ለመሆን፣ ምትክ ለመሆን እንደመጣ ያወራል እዛ ውስጥ።
እሺ የኔ አባት አዳምጠኝ ጥያቄን። ስለ ጥምቀት ነው የሚያወራው እሱ ክፍል አይደለ ነው አይደለም? መልስ ስጠኝ ከማውጣት
ዳግመኛ ስለመወለድ ነው የሚያወራው።
እኮ ዳግመኛ የሚወለደው okay፣ እሺ ክፈተው። እሺ።
አይደለም እኮ ነው የምልህ፣ ዳግም ስለመወለድ ነው የሚያወራው።
ዮሐንስ 3:5ን ክፈተው።
ኧረ በኢየሱስ ስም ዮሐንስ 3
ስለ ውስጣዊ ሰውነታችን ነው የሚያወራው።
እሺ ክፈተው።
ረጅም ሰዓት ከሱ ጋር።
እሺ ሁላችሁም አዳምጣችኋል። 140 ሰዎች ስለ ጥምቀት አይደለም ነው ያለን። ካሜራውን ገልብጠህ ብታነብልን ደስ ይለናል። ይኸው በትልቁ ላድርግ። ከራሳቸው መጽሐፍ ነው እንግዲህ ማስረጃ የምንሰጣቸው። እሺ አንብብልን እስኪ።
Okay። ይታያል ብዬ አስባለሁ። ከቁጥር 5 ላንብብልህ። ኢየሱስ መልሶ እውነት እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማኅፀን ሊገባ ይችላልን? አለው። ኢየሱስም እንዲህ ሲል መለሰለት፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ መወለድ አለባችሁ ስላልኩ አትገረም።
እሺ እታች ታች ቶ እሱንና ቆይ ያሬድዬ እታች ህዳጉን አንብብልን።
ነፋስ ወደሚወደው ይነፍሳል።
እታች ማብራሪያውን አንብብልን። ማብራሪያውን እታች ላይ አሁን ሰው ከውሃና ከመንፈስ
ስንት ቁጥር ላንብብልህ?
ከታች
ዳግም ስለመወለድ
ዮሐንስ 3:5ን የሚያብራራበት ከታች አንብብልን።
ከውሃ ከመንፈስ የተወለደ።
ካሜራውን ጠጋ አድርገውና አንብብልን።
እሺ። እንደዚህ ይላል።
እሺ።
ቁጥር okay፣ እዚህ ጋር sorry። ከውሃ ከመንፈስ የተወለደ የተለየ ትርጉም ሊሰጠው የሚችለው አባባል ነው የሚለው። እሺ ቁጥር 1 እንደዚህ ይላል። እሺ እንደዚህ ላድርገው፣ እኔ አልተመቸኝም መጽሐፉ እንትኑ ቃሉ ላይ አልቻልኩም።
እሺ።
አንድ Sorry.
ችግር የለውም።
አሁን ይታያል።
አዎ ይታያል።
ምንም ይሄ ማለት joke እኮ አይደለም የያዝነው፣ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ሲያወራ ደግሞ መጽሐፍ ቅዱስ መስማት ነው።
ተዋቸው ያሬድዬ፣ ሌሎቹን ተዋቸው፣ አንብብልኝ።
እሺ ይኸው እያሳየው ነው፣ ማንበብ ትችላለህ።
ኧረ አንብብልኝ።
እኔ ምን መሰለህ zoom አድርጌው እኔ መጽሐፉ አልተመቸኝም። ትልቁ መጽሐፍ ነው የያዝኩትና አንብቤው እንደዚህ zoom እየታየኝ አይደለም። በቪዲዮ ነው የማየው። ገባ?
አንተ አንብብልን እንሰማለን ስለምናውቀው ክፍሉን።
ልታነብልኝ አትችልም እኮ ስለምታውቀው አንብብልኝ። እኔ እንደዚህ ሊያዝ ብዬ እኮ ነው ለ audience ኡ።
እሺ ከውሃና ከመንፈስ ካልተወለደ የተለያየ ትርጉም ሊሰጥ የሚችል አባባል ነው። ከመንፈስ መወለድ እንደ ማለት ነው። Okay።
እሺ፣ አሁን ስለምን ማለት ነው? ከመንፈስ መወለድ እንደማለት ነው።
አንዴ ቆይ አንዴ፣ ከመንፈስ መወለድ እንደማለት ነው ይልና ቲቶ 3:5ን ይጠቅሳል። ከዛ 2 ላይ በዚህ ላይ ውሃ ወይም okay የኢየሱስንና የደቀ መዛሙርቱን ጥምቀት ያመለክታል። ውሃ የሚለው ቃል ምንን ያመለክታል አለ?
ጥምቀትን ያመለክታል።
ስለዚህ ስለ ጥምቀት አይደለም ሰው ከውሃና ከመንፈስ የሚለው ስለ ጥምቀት አያወራም።
ከመንፈስ መወለድ ምን አለን? ለምንድን ነው የምትመርጠው? ከመንፈስ መወለድ ምን አለ? በመንፈስ መወለድ ምን ማለት ነው አለ?
እኔ እሱ አይደለም ጥያቄ። ከመንፈስ መወለድ ከመንፈስ መወለድ ነው። ውሃ የሚለው ክፍል ስለ ጥምቀት አያወራም።
ስለዚህ እሱ እኮ ነው ያልኩህ። ታዲያ ለምንድን ነው ወደ ውሃ ስለ ውሃ ዳግም የተወለደው መንፈሳችን ነው ወይ የሚለው ነው አይደለ ያከራከረን?
ስለ ጥምቀት አያወራም ብለኸኝ ነበረ። አዎ ታዲያ እኮ ምን ኒቆዲሞስ እኮ ሕፃን ሆኖ አልወጣም እኮ ስጋው።
እንዲህ ኒቆዲሞስ እኮ ታዲያ እንደ እናቴ ወደ እናቴ ማህፀን ገብቼ ልወለድ ያስፈልገኛል ብሎ ጥያቄ ነው የጠየቀው።
አዎ ስላልገባው ነዋ።
በስጋዊ
እሱ አልገባውም። ዳግም ውልደት እንዴት እንደሆነ አልገባውም። ግን በጥምቀት በኩል እንደሆነ ደግሞ ሲናገረው ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። ውሃ የሚለውን የራስ መጽሐፍ ቅዱስ ይኸው አዲሱ መደበኛ ትርጉም ምን አለው? ጥምቀት ብሎ
እኔ መንፈስ የሚለው ነው ዳግመኛ የተወለደው ነው ያልኩት። እዛ ውስጥ ነው የገባው። By the way ዳግም የተወለደው ምንህ ነው አልኩት። ቆይ ቆይ እኔ ላውራ ብለህ
ስለ ጥምቀት አያወራም። ክፍሉ ስለ ጥምቀት አያወራም አላልከኝም እንዴ ያሬድ?
ስለ መንፈስ እኮ ነው። ስለ መንፈስ ዳግም መወለድ ነው የሚያወራው ራሱ አውዱ። ይሄ እዚህ ጋር ውስጥ የተቀመጠው ዳግም ስለመወለድ መንፈሳችን ይላል። እዛ ውስጥም እኮ አለ። ይሄ ትርጓሜው ብሎ እኮ ከመንፈስ መወለድ እንደማለት ነው ብለዋል።
እኔ መቼ እኔ አሁን እኮ እኔ ያሬድ የኒቆዲሞስ ግራ መጋባት ውስጥ እኮ አይደለሁም። ዳግም ወደ እናቴ ማህፀን ገብቼ እወለዳለሁ የሚል ሀሳብ የለኝም። So ሰው ከውሃና ከመንፈስ ካልተወለደ ሲል ኒቆዲሞስ ግራ ገባው። እንዴት ወደ እናት ማህፀን ገብቼ ድጋሚ ልወለድ ምናምን ብሎ አብራራል። ከዛ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። ይሄን ክፍል ስለ ጥምቀት አያወራም አልከኝ። የራስ መጽሐፍ ግን ያው ውሃ የሚለው ጥምቀት ነው ብሎ አስቀምጦታል። ይሄን ትቀበለዋለህ መጽሐፉ?
አዎ እቀበለዋለሁ እኮ እኔ ያልኩትን አብዬ፣ አሁን የተባባልነውን ነገር ወደኋላ ትመልሰን ማለት በቅንነት debate ለማድረግ እዚህ ስንቀመጥ by the way የኛ እውቀት ከፍ ያለ ምናምን ሳይሆን እኔ ከሚኪ የገዛሁት ነገር አለ።
ስለዚህ
ገባህ? ከአንተ ውስጥ የማገኘው ሰው ለመተቸት ለመላላጥ ከሆነ በጣም ሌላ ቦታ ላይ ቢሆን እኛ የእግዚአብሔር ቃል ይዘን ሌላ ማለት አንችልም። እኔ እማራለሁ ብዬ ነው የገባሁት፣ አስተምራለሁ ብዬ ማለት ነው።
ያሬድ እኔ እኮ ምንም አላልኩም። አሁን እዚህ ጋር ውሃ የሚለው
ቅድም ስለሰማሁ ነው ትንሽ በይቅርታ ብንገባ።
አይ ያሬድ
በነገራችን ላይ ምንድን ነው መሰለህ ያሬድዬ፣ አንድ መያዝ ያለብህ ያው እንትን አንዳንድ ንግግሮች fun ያደርጋሉ። So fun ስለሆኑ ደግሞ ያን ያለ መናደድ ምናምን mood እየተያዘ ምናምን መባባል የለም። It's okay እኮ ምንም ችግር፣ እኔም በተናገርኩት ነገር mood ልትይዝ ትችላለህ። ያ ችግር የለውም። ዋናው ነገር እንዳልከው ቃሉ ላይ መሰረት አድርጎ መነጋገር፣ የምትወስደውን ትወስዳለህ፣ የማትወስደውን ደግሞ ትተወዋል። ትልቁ point ይሄ ነው። እኔም የምወስደውን ወስዳለሁ፣ የምተወውን እተወዋለሁ። ምንድነው ምን ሲሆን ነው በጣም አስቸጋሪው መሰለ? በቃ ፍጥጥ ብሎ የመጣውን እውነት ላለመቀበል የሚሆኑ ነገሮች ግን አያስኬዱ፣ አያግባቡ። ገባ? አያግባቡ። ስለዚህ መግባባት የምንችለው ፍጥጥ ብሎ በመጣው ሀቅና እውነት በመጽሐፍ ቅዱሱ ቃል ለመጽሐፍ ቅዱሱ ቃል ታማኝ ሆኖ መኖር ከእኔም ከአንተም ከሁላችን የሚጠበቅ፣ አለበለዚያ ለክርክር ይሆናል ማለት ነው። ክርክር ይሆናል ማለት ነው። ያ ደግሞ ጉንጭ አልፋ ሆኖ ምንም እንዳይጠቅም ነገር እንለያያለን። ለዛ ነው አሁን ተማምናችኋል መሰለኝ። በቃ ጥምቀት ነው ካልክኝ በጥምቀቱ አምናለሁ ካልክ በቃ ጨረስን።
አሁን ስለ መንፈስ ነው ያወራነው። አቤኖ ግን በዚህ አጋጣሚ አንድ ጥያቄ አንተ ያልመለስክልኝ ቢመልስልኝ ልጠይቀው ማለት ስለገባ
ችግር የለም፣ ጠይቀኝ። እሺ።
ስላለው ምን አለኝ ሚኪያስዬ እንደዚህ አለኝ። ሰዎች በኦርቶዶክስ አስተምሮ እኔ ከመጽሐፍ ቅዱስ አልሰጠኝም፣ ግን ሰዎች ቢሞቱ እንኳን በመጠመቃቸው ምክንያት የዘላለም ሕይወት ያገኛሉ ብሎ ነግሮኛል። ይሄ በቃ ኦርቶዶክስ አንድ በመጠመቁ ምክንያት በቃ ባያምን ምን ባይል በመጠመቁ ለማመን እንኳን አልበቃም፣ ግን ባያምን እንኳን የዘላለም ሕይወት ያገኛል የሚል መልስ ሰጥቶኝ ነበር እና ለዚች scripture
እኔ ሞቻለሁ፣ እኔ ሞቻለሁ። እንዲ ያሬድዬ አልሞትኩኝም። በህይወት ያለው ሰው ቆይ ቆይ፣ እኔ በህይወት ያለው ሰው ነኝ።
የማመን ደረጃ ላይ የደረሰ ሰው ነው ያሬድ።
አቤት አይደለም፣ አይደለም፣ ህፃን ልጅ ነው የሚለው። ህፃን ልጅ በኦርቶዶክስ ከየት ነው ያመጣችሁት ብዬ ህፃን ልጅ
ጎበዝ። አዎ ህፃናት ሰዎች ይኸውልህ፣ ሰዎች ሁሉ አላልኩም።
እሺ፣ ህፃን
በመጠመቃቸው ህፃናት ህፃናት አዎ እና ምን አልኩኝ ያለው በቃ
ህፃን አዎ፣ ህፃን ህፃን ነው ያልከን ህፃን አዎ፣ ትክክል ነህ። እሺ ትክክል ነው። አልዋሸውም አይደለ? እውነት ነው የማወራው። ህፃን ነው ያልከኝ።
እኔ ማለት ነው እኔ ህፃናት በመጠመቃቸው የዘላለም ሕይወት እንደሚያገኙ መጽሐፍ ቅዱስን አጣቅሼ ነግሬሃለሁ። አንተ ደግሞ መጽሐፍ ቅዱስ ትከፍትና ቆይ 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 አንተ ደግሞ መጽሐፍ ቅዱስ ትከፍትና ህፃናት በመጠመቃቸው የዘላለም ሕይወት አያገኙም የሚል ታሳየኛለህ።
አልነገርከኝም። ከመጽሐፍ ቅዱስ አልነገርከኝም።
ይሄማ መልሱ እንትኑ ይጋጫል። ይኸው ሚኪ፣ አሁን ላልከኝ መልስ ለማልጠይቀውን ለሰጠኝ መልስ እየጠበቅኩ ነው።
ምን አልክ? አታመጣም፣ አታመጣ። እኔ ይኸውልህ ህፃናት፣ እሺ፣ በጣም ጥሩ፣ እንስማማ፣ እንነጋገር። ይኸው ህፃናት ሰው ናቸው አይደሉም?
ወደኋላ እሺ፣ ሰው ናቸው።
ኧረ ወደኋላ አይደለም። ህፃናት ሰው ናቸው አይደሉም?
ሰው።
ሰው ናቸው አይደሉም?
ናቸው።
በቃ ናቸው ካልከኝ ሰው ከውሃና ከመንፈስ ካልተወለደ
መምረጥ የማይችሉ ናቸው ግን።
ይኸውልህ ሰው ናቸው። መምረጥም ቻለ አልቻለም፣ ይኸውልህ ዱዳም ሆነ አይነ ስውርም ሆነ ጆሮም አይስማ ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አያይም።
የማያምን ሰው ወዴት ነው የሚሄደው? የማያምን ሰው ወዴት ነው የሚሄደው?
የእግዚአብሔር ይኸውልህ ሰው ለማመን ደግሞ ምን መደረግ አለበት መሰለህ? ሰው ለማመን
ቆይ ቆይ ቆይ፣ አይ እኔ የጠየቅኩህ ቆይ እንጂ ሰው ሳያምን ምንድን ነው አሁን አላመነም አንድ ሰው፣ እኔ አላምንም በእግዚአብሔር አላምንም፣ የት ነው የሚሄደው?
እኮ ልመልስልህ ነው። በጣም ጥሩ። በመጽሐፍ ቅዱስ በማርቆስ ወንጌል ምዕራፍ 16 ቁጥር 16፣ ስላላመነ ሰው እያወራኝ ስለሆነ፣ በማርቆስ ወንጌል ምዕራፍ 16 ቁጥር 16 መሰረት ያመነ የተጠመቀ ይድናል ካለ በኋላ፣ ያመነ የተጠመቀ ይድናል ካለ በኋላ ያላመነ ግን ስላላመነ እያወራኝ ስለሆነ ያላመነ ግን ይፈረድበታል።
ያ ሰው ሰው ነው፣ ሰው ነው የሚፈረድበት፣ ሰው ነው የሚፈረድበት።
ምናልከኝ? መች ተጠመቀ? አምኖ መች ተጠመቀ?
አየው፣ ሰው ነው። አሁን የሚፈረድበት ሰው ነው አይደለም?
እና ምንድን ነው የምትለው? ያላመነ ነዋ።
ያላመነ ሰው።
አዎ፣ ሰው ብቻ አይደለም። ያ ሰው ያላመነ ሰው ነው። ሰው ብቻ አይደለም፣ ያላመነ ሰው።
Thank you፣ በጣም አመሰግናለሁ። አሁን ያመነ ሰው ያላመነ ሰው፣ አሁን ለምሳሌ ያመነ ሰውና ያላመነ ሕፃን ወይም ጨቅላ ምንድን ነው difference ኡ? ሁለቱም አላመነም።
አይደለም። በጣም ጥሩ፣ በጣም እግዚአብሔር ይስጥልኝ። የሁለቱን difference ልነግርህ ነው። ህፃናት እንዳልኩ ወንጌል ቢነገራቸው አይሰሙም፣ አያገናዝቡ፣ አይረዱም። ባይነገራቸውም ተመሳሳይ። እነዛኛዎቹ ደግሞ ያላመኑ ሰዎች ደግሞ ወንጌል ተሰብኮላቸው ወንጌል ተነግሯቸው ክርስቶስ አዳኝ እንደሆነ ጌታ እንደሆነ ለሁሉ ለሰው ልጆች ሁሉ ደሙን ያፈሰሰ ስለመሆኑ ተነግሯቸው ያላመኑ ናቸው። እነዚህኞቹ ተነግሯቸው ያላመኑ አሁን ተፈርዶባቸዋል። ሮሜ ላይ እኮ አሁን ተፈርዶባቸዋል ነው እንደውም የሚለው። ያላመነ በጌታ በኢየሱስ ክርስቶስ ያላመነ አሁን ተፈርዶበታል ይላል። አየህ፣ ስለዚህ የእግዚአብሔር የጌታ ቃል ተነግሯቸው ያላመኑ ይፈረድባቸዋል፣ ወደ ማመን መምጣት አለባቸው እያለ ነው። ገብቷል አይደል? ህፃናት ግን ወላጆች አሏቸው። ልክ የቅድሙን የእንትኑን እንደነገርኩ የወይኑን ጠባቂ እንደነገርኩ ገብቷል አይደለ? እንደነገርኩ ህፃናት አያምኑምም ያምናሉም ተብሎ አይነገርላቸውም። በወላጆቻቸው እምነት ግን ህፃናት ይጠመቃሉ። ገብቷል አይደለ? ህፃናት ይጠመቃሉ። በማን እምነት? በወላጆቻቸው እምነት። በአንተ እምነት አንተ አሁን ቆይ ቆይ ቆይ
ከጥቅስ ስጠኝ፣ ከመጽሐፍ ጥቅስ ጥቅስ። አሁን ይሄ ተረት ልሰማ እዚህ አልቀመጥም። ጥቅስ ስጠኝ።
اكو أنواع.
ይሄ ጥቅስ ለዚህ መልስ ስጠኝ፣
no አሁን
اكو أنواع.
አብራሪያ
ይኸውልህ፣ ተረት ተረት ያልከው የእግዚአብሔርን ቃል ነው እንጂ አንተ በእግዚአብሔር ቃል
اكو 10 ورقات.
መልስ ስጠኝ። አሁን
ብታምን ኖሮ አይደለም።
15.
ላልከው አሁን
አንተ የእግዚአብሔርን ቃል ብታምን ኖሮ ተረት አትለው። አንተ አሁን ተረት የሆነብህ ለዛ ነው ብዙ ጊዜ ተረት ተረት ትላላችሁ። ተረት የሚሆንባችሁ የእግዚአብሔር never የእግዚአብሔር ቃል ለአንተ ተረት ሆኖብሃል።
በወላጆች የሚለውን አሳየኝ እኮ ነው ያልኩት። በወላጆች የሚለው
ተረት ሆኖብሃል።
ሚኪ ቆይ እኔ ላዋራው፣
አይደለም።
እሺ
እንዳይሰለች እኔ ላዋራው። ምንድነው ጥያቄ ያሬድ?
ቆይ እቺ አሁን ያላት በወላጆች እምነት ምክንያት ይድናሉ የሚለው ከቃል እግዚአብሔር ያሳይ።
ምንድን ጥያቄ እኮ
Okay እሺ።
ኧረ እኔ በጣም ብዙ አሳይሃለሁኝ።
ከተከበረው
መጽሐፍ ቅዱስ ላይ ብዙ ቤተሰቦቻቸው አምነው ግን ማን ነው አንድ ሰው አምኖ ከነ ቤተሰቦቻቸው የተጠመቁ ከሆነ ማስረጃ የምትፈልገው የወህኒ ቤት ጠባቂዎች
እና ቤተሰቦቻቸው ህፃናት ይላል፣ ህፃናት ይላል።
ቤተሰብ ካለ ቤተሰቦቹ መሀል እንግዲህ ህፃን አይኖርም፣ ህፃን አይኖርም።
የሐዋርያ ስራ ላይ ያለው ህፃናት ነው የሚለው።
ከቤተሰቦቻቸው ጋር ሲሄድ ህፃን የለም ነው።
እንዴ አንተ ነው የምትለው፣ አንተ ነው የምትለው ከቤተሰቦች ጋር ከህፃናት ጋር ይላል መጽሐፉ።
ህፃናቶቹ ልቀቃቸው። ቆይ ህፃናቶቹ ላይ ጸር አትሁንባቸው።
ለምንድን ነው ህፃን መጨመር የፈለግከው?
ችግር የለውም።
ይኸውልህ፣ ወደ ክርስቶስ እንዳይመጡ ጸር አትሁንባቸው። ችግር የለውም። ሀቢንዬ እዚህ ጋር ሊያዘው እዚህ ጋር ላምጣለትና ትቀጥላላችሁ።
አባቴ በእኔ እምነት አሁን የህፃኑ ማመን አያስፈልገውም እያላችሁኝ ነው።
ቆይ ቆይ no ያሬድ ቆይ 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 ቆይ፣ እነዛ ሰዎች የወይኑ ቤቱ ጠባቂ ይኸው ላንብብለት፣ ላንብብለት፣ እየተነበበለት ይሻላል።
አንብበነዋል። Please ጊዜ ባንፈጅ ጥሩ ነው። ሚኪያስ ሰው የተወደደ ሰው
እኔ እሱን አይደለም ያልኩ፣ ላንብብልህ።
አትሽሽ።
ይኸው ሐዋርያት ሥራ ምዕራፍ 16 ቁጥር 33 ላይ በእስር ቤት በተደረገው ተአምር የተደነቀው ወደ ክርስትና እምነት የተሳበው የወህኒ ጠባቂ ጳውሎስና ሲላስ ካስተማሩት ካሳመኑት በኋላ ምን አሉት አለ ወንድማችን ያሬድ፣ ምን አሉት ጳውሎስና ሲላስ?
ጨርሰው፣ እየደገምክልኝ ስለሆነ ጨርሰው።
አይ ቆይ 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 ቆይ፣ እሱን እየደገምኩልህ አይደለም። እኔ ቃሉ ቢደገም ሺህ ጊዜ ቢደገም አትፈርበት። Anyways ጳውሎስና ሲላስ ማንን ያጠመቁት?
አይ።
ማንን ያስተማሩት? ማንን ያስተማሩት?
የወህኒ ቤት ጠባቂውን። አዎ።
አስተማሩት። ካስተማሩት በኋላ አመነ አላመነም?
አመነ።
በጣም
ከነ ቤተሰቡ አመነ።
አይ፣ ከነ ቤተሰቡ አመነ አይልም፣ አይልም።
ከነ ቤተሰቡ ተጠመቀ ይላል እኮ።
አይልም እንዴ! ጥምቀት እምነት ነው።
ከነ ቤተሰቡ ተጠመቀ አይልም።
አመነ ነው የሚለው። ወይኔ ምንድን ነው የምትለው?
አዎ።
አመነ ያለው ማንን ነው? አረ በመድኃኔዓለም ኧረ ተው አታድርቀኝ ያሬድ። በመድኃኔዓለም ትልቅ ሰው አይደለ እንዴ?
ብቻውን ነው ያመነው? ከነ ቤተሰቦቹ ነው ያመነው?
ያመነው ማን ነው? ያመነው ማን ነው?
ከነ ቤተሰቦቹ ነበረ ሲያስተምሩት የነበረው።
ያመነው
እንደዛ ነው የሚለው። ሰውየው አመነ ይላል መጽሐፉ የሚለው እኮ ነው የምነግርህ።
ማንን ነው ያስተማሩት? ያስተማሩትን ማንን ነው ያሬድ? ያስተማሩት ማንን ነው?
ሊያሳየው የፈለገው ስለ እርሱ ማለት እሱ ቤተሰቡ ውስጥ እኮ ነው። ቤተሰቡ ውስጥ አይደል ይሄን ነገር የተከናወነው? የተጠመቁ ከነ ቤተሰቦቹ እነሱስ ያልተማሩ
ያመነው መጽሐፍ ቅዱሱ። አንተ አትናገር። አንተ ማነህ? አንተ የምትተረጉመው መጽሐፍ የራስን ሀሳብ የምትጨምርበት ያሬድ፣ መጽሐፍ ቅዱሱ ይናገር። መጽሐፍ ቅዱሱ የሚናገረውን ተናገር። ያመነው ቤተሰቦቹ አመኑ ነው የሚለው ወይስ የወህኒ ቤቱ ጠባቂ አመነ ነው የሚለው?
የወህኒ ቤቱ ጠባቂ አመነ ይላል።
አመነ እንጂ ቤተሰቦቹ አመኑ ይላል
አይልም።
በቃ ስለዚህ ያመነው የወህኒ ቤቱ ጠባቂ ነው። የተጠመቀው ማን ነው? የተጠመቀው ማን ነው?
ከነ ቤተሰቦቹ ተጠመቁ ይላል።
በማን እምነት ነው የተጠመቁት? እሱ አመነ፣ ቤተሰቦቹ ተጠመቁ አይደል?
አንተ እመን ቤተሰቦች ይድናሉ የሚለው እንዴት ነው የምትረዳው?
ኧረ አቢይ ጨርሻለሁ፣ ጨርሻለሁ።
በነገራችን ላይ ሚኪ ቆይ አንዴ፣ ያሬድ፣ ቆይ አንዴ አንዴ።
በጣም I'm sorry፣ በጣም by the way ይሄ እኔ በእውነት ነው የምላቸው እኔ
ያሬድ። ያሬድ ቆይ አንዴ please please። አይ በጣም ብዙ ሰው አለ፣ ሰው ይሰለቻል። እና በነገራችን ላይ በአንተ አካሄድ ራሱ አንተ አምነህ ቤተሰቦች መጠመቅ ይችላሉ? ይሁን እንደው ህፃናት አይኑርና ግን ይኸው የወህኒ ቤቱንም የሊዲያንም ቤተሰቦች የቆርኔሌዎስንም ቤተሰቦች ብናይ እንዲሁም ደግሞ የእስጢፋኖስንም ቤተሰቦች ብናይ እነሱ አመኑ ቤተሰቦቻቸውም ተጠመቁ ነው የሚለው።
ኧረ እና ምን ሊፈልገው ነው?
ትቀበለዋለህ?
አሁን ለምሳሌ በአንድ ሰው ማመን ለሁሉም include ያደርጋል እያልከኝ ነው?
መጽሐፉ ነው የሚለው። ትቀበለዋለህ?
መጽሐፉ ነው ያለው። ምን እናደርገው? አንተ ነው
እኮ መጽሐፉ እኮ ነው የምናወራው እኛ ከሌላ አይደለም።
አሁን አንተ ቤተሰቦቹ ስንል ቤተሰቦቹ ስንል ምን አለ?
መጽሐፉ ነው እኔ አሁን
ቆይ አንዴ፣ ቤተሰቦቹ ስንል ህፃናት እንዴት መኖራቸውን በምን አወቅ ካልክ፣ ቤተሰብስ እሺ ህፃናት አይኑር፣ አንተ አንድ ሰው ወይም ደግሞ የወህኒ ቤት ወንጌል ተሰበከለት አመነ ከነ ቤተሰቡ ተጠመቀ ይላል። እሱ አምኖ ከነ ቤተሰቡ መጠመቅ ይችላል?
ቤተሰቦቹ ካመኑ ይችላሉ ይላል እኮ መጽሐፍ ቅዱስ።
አይልማ። ቤተሰቦቹ አመኑ አይልም። እሱ ነው ያመነው።
እንዴ ባለማመናችን አይደለም የሚፈረድብን። ሳያምኑት እንዴት ይጠመቃሉ? አሁን ለምሳሌ እኔ አምኛለሁ፣ ቤተሰቦቼ ሳያምኑበት እንዴት ይጠመቃሉ?
ትቀበለዋለህ አትቀበለውም ወይ ነው? አሁን ከኔ ጋር አይደለም እኮ ያሬድዬ፣ መጽሐፉ ነው የሚለው። ትቀበለዋለህ ወይ ነው።
እኮ መጽሐፉ ሊለው የፈለገው ነዋ መረዳት ያለብን። ታዲያ ሊያሳላልፈው የፈለገው ሰውየው ነው። በዛ ስፍራ ላይ የነበረው የሚከናወነው ቃሉም የሰማ ያ ሰው
ቅዱስማ ሊል የፈለገውማ ራሱ
እዚህ ጋ ሚኪ
አይደለ?
መጽሐፍ ቅዱስ ሊል የፈለገውንማ ራሱ መጽሐፍ ቅዱስ ሊል የፈለገውን ተናገረ።
ሚኪ ማስረጃ ልስጠው
አንተ ሊል የፈለገውን የምትናገረው አንተ ማን ነህ?
መጽሐፍ ቅዱስ ያውራ። ስለዚህ
ሚኪ ማስረጃ ልስጠውና ቆይ ያሬድ አንዴ
እሺ፣ እነዛ ልጆች
ኧረ ስንት 80 ማስረጃ ሰጠን።
አንዴ ቆይ ቆይ እሺ አንዴ ያሬድ እሺ መጀመሪያ ሰላም ብያለሁ ሁላችሁ።
እስቲ እሺ ቀጥሉ።
ከጠዋት ጀምሮ እየሰማ ነበርና አሁን ለምሳሌ የሐዋርያት ሥራ ምዕራፍ 2 ቁጥር 38 ምን አለ ቅዱስ ጴጥሮስ? ጴጥሮስም ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስ ስጦታም ትቀበላላችሁ ካለ በኋላ 39 ምን ይላል መሰለ? የተስፋው ቃል ይላል። የተስፋው ቃል ስለ ጥምቀቱ ማለት የተስፋው ቃል ምክንያቱም እያወራ ያለው ስለ ጥምቀት ነው። ያሬድ ተሰማ፣ mute ን አንሳውና mute ን አንሳው፣ mute ን አንሳው። ቆይ አሁን አስተውል። ቆይ ተረጋጋ።
ሉቃስ ስንት ነው? ምዕራፍ 2 ነው።
ቆይ እሺ፣ ቆይ ምዕራፍ 2 ከቁጥር 38 ላይ ምን አለ ቅዱስ ጴጥሮስ?
38።
ንስሐ ግቡ አለ። ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስ ስጦታም ትቀበላላችሁ ካለ በኋላ የተስፋው ቃል ይላል። የትኛው ነው የተስፋው ቃል? ስለ ጥምቀት ነው አይደል የሰበካቸው አስቀድሞ?
ቦታ ተሳስተ እንዳይሆን አሁን እያወራ ያለው ሌላ ነው። አሁን ምዕራፍ 2 ላይ ሉቃስ 2 ላይ 38
ሉቃስ የሐዋርያት ስራ፣ የሐዋርያት ስራ።
ሉቃስ እኮ ነው ያልከኝ።
Okay፣ አይ ችግር የለውም። የሐዋርያት ስራ።
እሺ፣ የሐዋርያት ስራ ምዕራፍ 2
ቁጥር 38 እስቲ አንብቦ።
እሺ፣ ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ኃጢአታችሁ እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ።
በቃ። ቆይ አሁን እዚህ ክፍል ላይ ስለ ጥምቀት ሰበካቸው አይደል?
አዎ።
ሰበካቸው አይደል? ስለዚህ ቀጥሎ ምን አለ መሰለህ?
ስለ እምነት ለምንድን ነው የማትሉት? ቆይ እስቲ አሁን ለምሳሌ ስለ ጥምቀት ብቻ ነው የሚያወራው?
ችግር የለውም። እምነትም ጥምቀትም ችግር የለውም። ችግር የለውም። ችግር የለውም። ያሬድ ችግር የለውም።
I'm sorry፣ በሶስታችሁ ውስጥ ያየሁት ጥምቀት ማጉላት ለምንድን ነው የተፈለገው?
እሱ ቆይ ተረጋጋ፣ ተረጋጋ። ያሬድ ያሬድ
በኢየሱስ ክርስቶስ እመኑ የሚለው የት እያስቀመጥነው ነው?
እሺ ችግር የለውም ወንድሜ፣ ችግር የለውም።
የኢየሱስ ክርስቶስ አይደለም እንዴ?
ጥምቀቱ ችግር የለውም። ጥምቀቱ እምነቱ እዛው ላይ ያዘው፣ ችግር የለውም።
አቤት?
ልባቸው ተነካ ስለሚል እነዚህ ሰዎች አምነዋል፣ ልባቸው ተነክተዋል። ከዛ ምንድን ነው ያላቸው? ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስ ስጦታም ትቀበላላችሁ አላቸው። ስለዚህ ምን አላቸው? እነዚህ ሰዎች አሰበካቸው ስለ ክርስቶስ፣ ልባቸው ተነካ፣ አመኑ። ከዛ በኋላ ምንድን ነው የተባሉት? ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ስብከቱ ይህ ነው የቅዱስ ጴጥሮስ ማለት ነው። ከዛ ይቀጥልና ምን ይላል መሰለ? የተስፋው ቃል ይላል፣ አምናችሁ ተጠመቁ የሚለውን ማለት ነው። ወንጌልን በአጠቃላይ ወንጌልን የተስፋው ቃል አለ ለእናንተና
የተስፋው ቃል ጥምቀት ነው። I'm sorry፣ የተስፋው ቃል ጥምቀት ነው።
ስለሰበካቸው የተስፋው ቃል እኮ ነው። የድነት ቃል አይደል የሰበካቸው? የተስፋው ቃል።
የትኛው ስለ ጥምቀት ነው? የተስፋው ቃል ጥምቀት ነው። የትኛው ነው የተስፋው ቃል የነበረው ለእስራኤላውያን? የቱ ነው የተስፋ ቃል?
ታዲያ የትኛው ነው? የተስፋው ቃል ታዲያ ምንድን ነው? የሚድኑበት መንገድ ማለት ነው። ያሬድ አንዴ ተረጋጋ። የሚድኑበት መንገድ ማለት ነው። የተስፋው ቃል ማለት የሚድኑበት መንገድ፣ ኃጢአት የሚሰረይላቸው መንገድ፣ ተስፋ ይሄ ነው። ገብቶሃል አይደል?
ኃጢአት የሚሰረየው በኢየሱስ ክርስቶስ ሞት ነው ወይ በጥምቀት ነው ኃጢአት የሚሰረየው?
ያሬድ፣ ያሬድ እስቲ ርዕስ እያስቀየር መሀል ላይ አትግባ። ርዕስ እያስቀየርከኝ ነው። ተረጋጋና አሁን አንተ በጥያቄ ብቻ ነው፣ በጥያቄ ላይ ጥያቄ ትደርባለህ። ተረጋጋ። አሁን ምን አላቸው መሰለ? ሰበካችሁ ስለ ክርስቶስ። ከዛ ምን አደረጋቸው? ኃጢአታችሁ የሚሰረይ ዘንድ ኧረ ያሬድ ያሬድ አንዴ ተረጋጋ፣ ተረጋጋ እንጂ።
የተስፋው ቃል ጥምቀት ነው ስላልኩኝ እኮ ነው my brother።
ከዛ ምን አላቸው መሰለ? ሰበካችሁ አይደል ስለ ክርስቶስ። ከዛ ምን እናድርግ ሲሉ እንግዲህ ተስፋ አላቸው።
ሰበካቸው፣ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በክርስቶስ እመኑ አላቸው፣ ተጠመቁ አላቸው። አዎ።
ተጠመቃችሁ። በቃ ይሄ የተሰበከው ስብከት የተስፋ ቃል ተብሎ ይጠራል። የድነት ቃል ስለሆነ ማለት ነው። ከዛ ምን አላችሁ? ይህንን የተስፋው ቃል አለ። የተስፋው ቃል እንግዲህ ንስሐ ግቡ ያላቸው፣ በክርስቶስ እመኑ ያላቸው፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ያላቸውን የተስፋው ቃል ማለት ነው። ስለሰበከው ወንጌል ማለት ነው። የተስፋው ቃል አለ ለእናንተና ይላል። ለእነሱ ብቻ ነው፣ ለእናንተና ለልጆቻችሁ። አስተውል። ለማን ነው? ለእናንተና ለልጆቻችሁ። ይሄ ተጠመቁ የሚለው ቃልም ለእነሱ ብቻ አይደለም፣ ለእናንተና ለልጆቻችሁ፣ ጌታ አምላክም ወደ እርሱ ለሚጠራቸው ከሩቅ ላሉ ሁሉ ነውና አላቸው። ስለዚህ የተስፋ ቃል ለማን ነው? ለአዋቂዎች በዛ ሰዓት ለተጠመቁ 3000 ነፍሳት ብቻ አይደለም። ለአዋቂዎች ንስሐ ግቡ ለተባሉት ብቻ አይደለም። ታዲያ የተስፋው ቃል ለእናንተና ለልጆቻችሁ ነው ተብለዋል። ገብቷል አይደል? ስለዚህ ለአዋቂዎች ብቻ የተሰጠ የተስፋ ቃል የለም። ለሕፃናትም ለልጆችም የተስፋው ቃል አላቸው። ምክንያቱም ክርስቶስ የመጣው ለማን ነው? ለዓለም ሁሉ ነው እንጂ የመጣው ለአዋቂዎች ብቻ አልመጣም። ለዛ ነው መድኃኔዓለም ተብሎ የሚጠራው። ገብተዋል። ግን እናንተ ያልገባችሁ ነገር ላስረዳ። እንዲያውም ያሬድ ትንሽ ልብህን ክፈትልኝ ብቻ፣ ልብህን ክፈትልኝና ለክርክር ያልሆነ ደስ የሚል ቃል ላስረዳ። ለምሳሌ ያመነ የተጠመቀም ይድናል ተባለ።
እናንተ ያልገባችሁ ነገር ላስረዳ።
ወንደሰን አንድ mute ወይ ማስወጣው። አሁን ያመነ፣ okay፣ ያመነ የተጠመቀም ቆይ፣ እሺ መልካም። አሁን ምን ይላል መሰለህ? ያመነ የተጠመቀም ሁለቱም ያማላ ማለት ያመነና የተጠመቀ ማለት ነው። ያመነ የተጠመቀም ይድናል፣ ያላመነ ግን አሁን ተፈርዶበታል ይላል አይደል ቃሉ? ያላመነ ግን አሁን ተፈርዶበታል ይላል። የተፈረደበት እዚህ ጋር አሁን ያላመነ ግን አሁን ተፈርዶበታል የተባለ ሕፃን ነው አዋቂ?
ያላመነ ነው።
እና ሕፃንን ይጨምራል፣ እዚህ ላይ ሕፃንን ይጨምራል።
ያላመነ ነው የሚለው ይሄ እዚህ ጋር እኮ ያላመነ ነው የሚለው። ያላመነ ሟቹ
ስለዚህ ሕፃንን ያካትታል እዚህ ላይ።
አላመነም እኮ ሕፃን አያካትትም በፍጹም።
ስለዚህ ሕፃን ተፈርዶ ነው ያለው፣ ተፈርዶበታል ሕፃን።
ነው፣ ባለማመናችን ነው የሚፈረድብን።
አይ፣ ሕፃን ባለማመኑ ተፈርዶበታል።
አዎ፣ ካላመነ አዎ፣ እንደዛ ነው የምናምነው። ያላመነ ተፈርዶበታል ይላል። ምን ማሻሻያ አንሰጠውም እኮ፣ ያላመነ ተፈርዶበታል።
ቆይ ቆይ ያሬድ፣ ሕፃን የእግዚአብሔር ቀጥተኛ ፍጥረት ነው አይደል? ቀጥተኛ እግዚአብሔር እንደፈጠረው ነው አይደል ያለው? እግዚአብሔር እንደፈጠረው ነው አይደል ያለው ሕፃን?
By the way ግን የተስፋው ቃል ለእናንተ ለልጆቻችሁ ሲል ምን ማለት ነው?
እስካሁን ድረስ ሲያስቸግረን የነበረው በቃ ይህችን ለመመለስ ነበር። በቃ ህፃናት ላይ ነው የተነሳችሁት። ህፃናት ግን እውነት ለመናገር አይፈረድባቸውም። እንዳይፈረድባቸው በጌታ በኢየሱስ ቃል ይታተሙ ዘንድ ልታደርጉ የሚገባችሁን፣ ልትሰሩ የሚገባችሁን ስራ ብትሰሩ መልካም ነበረ። ፕሮቴስታንት ወንድሞች እህቶች፣ ምንም ማድረግ አንችልም። የኛ የክርስቲያን ልጆች ግን እግዚአብሔር የተመሰገነ ይሁን፣ የእግዚአብሔርን መንግስት ይወርሳሉ። ያሬድዬ እናመሰግናለን። ረዥም ሰዓት ወሰድን።
ስለሰጠኝ።
እዚህ ጋር ሚኪ አሁን ያሬድ ጋር ጨርሰናል። ሁላችሁም ግን ለእንትን እንዲሆናችሁ አሁን ግን ቆይ ቆይ ያሬድ አንዴ mute አድርገህ፣ ስለጨረስን mute አድርግና
መልስ ሳይሰጠኝ እያወጣኝ
ያሬድዬ ጨርሰናል። በቃ ሰላም ሁንልን።
ያላመነ ግን እሺ፣ አይ ለሁላችን እንዲሆን
ሌላ ጊዜ ና። እሺ፣ ደግሞ በሌላ ርዕስና አጥንተህ በደንብ እንትን ብለህ ሰላም ደር፣ ሰላም ሁን።
እሺ፣ አሁን